ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን በያላችሁበት፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን እነሆ ጀምረናል። እንግዲህ አብራችን እንድትቆዩ ነው ከወዲሁ የምጋብዘው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን። ዛሬም እንደተለመደው አርሂቡ እዚህ ስቱዲዮ አንድ እንግዳ ነው የጋበዘው። እንግዳችን የሕክምናና የስነ ልቦና አማካሪው፣ በተለይም አንደበተ ርቱዕና ትህትናው እጅግ ልብ የሚነሳው ዶክተር ወዳጄነህ መሐረነ እዚህ ስቱዲዮ መጥቷል። እንግዲህ ዶክተር ወዳጄነህ መሐረነ፣ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም መቼስ ምስጋናዬ ላቅ ያለ ነው። እጅግ በጣም አመሰግናለሁ።
ጋዜጠኛ ሰለሞን ክፍሌ፣ እኔም አንተንና የኢትዮጵያ ቴሌቪዥንን በጣም አመሰግናለሁ ስለጋበዛችሁኝ።
እንግዲህ የተከበራችሁ ተመልካቾቻችን፣ የዛሬ እንግዳችን የሕክምናና የስነ ልቦና አማካሪው ዶክተር ወዳጄነህ መሐረነ በተለይም በስፋት የምናያቸው ከልጅነት ጀምሮ ያሉትን ጉዳዮች፣ በተለይ ደግሞ አሁን አሁን ደግሞ ዛሬም ደግሞ የበለጠ የሀገራችንን ሰላም መተባበሩን፣ መደጋገፉን፣ መረዳዳቱን፣ አንዱ ለአንዱ አንዱ ትብስ አንተ ትብስ የምንባባልበት ጊዜ እንደሆነ ይታወቃልና ከዚህም ጉዳይ አስተማሪ ነገሮችን እናነሳለን ብዬ አስባለሁ። በተረፈ ደግሞ የክርስትና እምነት በዓሉ የማግስት ላይ ነው የምንገኘው። ለእስልምና ወንድሞቻችን ደግሞ የዋዜማ ላይ ነውና ከዚህም አንጻር ደግሞ ከመልካም ምኞትና በተለይ በዓሉን ከማድመቅ ጥሩ ጥሩ ነገሮችን እናነሳለን ብዬ አስባለሁኝ። በድጋሚ አብራችሁን ቆዩ። የስቱዲዮ ስልካችንን ለማስታወስ 011 550 5174 በቀጥታ እየደወላችሁ የዛሬ እንግዳችንን ዶክተር ወዳጄነህን ማግኘት ይቻላል ማለት ነው። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን። መቼስ የረጅም ጊዜ እቅድ ነበር እቅዴና ዛሬ ስላገኘሁ በድጋሚ ደስታዬን መግለጽ እፈልጋለሁ። መቼስ ብዙ ነገሮች እናነሳለን፣ ብዙ ነገሮችን ከዚህም ከዛም ወደፊትም ወደኋላም እያልን በትዝታም የምናነሳቸው ነገሮች አሉ። ስለዚህ እንደ መግቢያ፣ እንደ መነሻ፣ እንደ መንደርደሪያ አድርጌ ማየት የፈለግኩት ልጅነትን ማየት ፈለግኩ። ዝም ብዬ አሁን ያለውን ዶክተር ወዳጄነህን ሳይ ልጅነቱንና እናት አባቱን ማንሳት ፈለግኩ። በተለይ ትልቁ የልጆች ቀራጮች ልጆችን አሁን ላሉበት በተለይ አሻግረው ደረጃቸውን ከፍ የሚያደርጉት የመጀመሪያዎቹ መምህራን እናትና አባት ናቸው ብዬ አስባለሁ ካልተሳሳትኩ።
ትክክል።
ስለዚህ ልጅነትህንና እናትና አባትህን እንተዋወቃቸው። እንዴ ዛሬ ዋጋ ያገኙ እንጂ የበለጠ በሕዝብ ፊት ቢመሰክርላቸው ደስ ይለኛል። ዶክተር።
የሚገርም ነው። እኔ ስለነሱ ብዙ አውርቼ አላውቅም እና አባቴ ፊት አውራሪ መሐረነ ምንዳ ይባላል ይባል ነበር። አሁን በህይወት የለም።
ፊት አውራሪ
ፊት አውራሪ መሐረነ ምንዳ ይባላል። መሐረነ ምንዳ። እናቴ ደግሞ ወይዘሮ ፋና የወዳጄነህ ትባላለች። የአያቴን ስም ነው የሰጡኝ ማለት ነው። የእናቴን አባት ስም ነው የሰጡኝ።
የሚገርም ነው።
ፋና የወዳጄነህ ትባላለች። አባቷም ነኝ ማለት ነው። ደስ እና ሀረር ነበር የኖሩት። ምንጫቸው በሙሉ ሀረርጌ ነው። አባቴ የተወለደው ጅጅጋ ነው። ጅጅጋ ተወልዶ ነው ያደገው። እናቴ የተወለደችው ድሬዳዋ ነው። ድሬዳዋ ተወልዳ ነው ያደገችው። እኔ ደግሞ ሀረር ነው የተወለድኩት። ለቤተሰቤ 10ኛ ልጅ ነኝ። መጨረሻ።
10 ናችሁ። በጣም ይገርማል።
ስቀልድባቸው ልጅ በጣም ከሰለቻችሁ በኋላ ነው የተወለድኩት እላለሁ።
ይሄ ልጅ እንግዲህ ይሄ ትንሽ ድንቡሽዬ ልጅ በጣም ይገርማል። በዛን ሰዓት እንግዲህ እንዲህ አይነት ፎቶግራፍ እጅግ በጣም ደስ የሚል ነው። ማስታወሻ በደንብ ይዘሃል።
በደንብ ይዣለሁ።
ይሄ ስንት ዓመት ልጅ እያለህ ይሆን እንደው እባክህ
ይሄ እድሜን በእውነት አላስታውስም። ስንት ትገምታለህ? ምናልባት 5 6።
አምስት እንኳን ከሶስት ወይ 3 ወይ 4 ቢሆን ነውና ግን ደስ የሚል ድንቡሼ
ድንቡሽዬ ልጅ።
እስቲ እባክህን እንግዲህ ጨዋታችንን እንዲያጎላምስልን ነው እንግዲህ እንደዚህ ማስታወሻዎችን ወደኋላ እየሄድን ፎቶግራፍ መቼስ የልብን ይናገራል ብዬ አስባለሁ እና ብዙ ፎቶግራፎችን ነው ያገኘሁትና ደስ ነው ያለኝና እንደ መነሻ ነው እንግዲህ የዚህን የልጅነትህን ፎቶግራፍ የተጠቀምኩትና ጨዋታህን ላስታውስህ። 10 ነበራችሁ፣ የመጨረሻ ልጅ ነህ።
እኔ የመጨረሻ ልጅ ነኝ። የመጨረሻ ልጅ ነኝ። ሀረር ተወለድን። አባቴ ለቀዳማዊ ኃይለ ሥላሴ በጣም ቅርብ ነበር። ገና ወጣት እያለ ነው ሹመት የጀመረው። ከድሬዳዋ ከጅጅጋ እንዲጀምሮ የሀረር አስተዳዳሪ በኋላም እንደራሴ ድረስ ደርሷል። እና እኔ
እንደራሴ የሚባለው አሁን የፓርላማ አባል እንደሚባለው ነው።
እንደራሴ የሚባለው ልክ እንደ ራሴ ብለው በየክፍለ ሀገሩ የሚሾሟቸው ሰዎች አሉ።
የመንግስትን እንትን የሚያስፈጽሙ ማለት ነው። እንደራሴ
ንጉሱን represent የሚያደርጉ ማለት ነው፣ አዎ።
የሚወክሉ።
ስለዚህ ክፍለ ሀገሩና ጠቅላይ ግዛት ነው የሚባለው።
የዛን ጊዜ ሀረርጌ ክፍለ ሀገር ነው የሚባለው አይደለ?
ክፍለ ሀገር የሀረርጌ ጠቅላይ ግዛት ይባላል።
ጠቅላይ ግዛት በፊት ነው። ከዛ በደርግ ክፍለ ሀገር ይባላል።
በደርግ ደግሞ ክፍለ ሀገር ተባለ።
አሁን ያው ክልል የሚባለው ማለት ነው። እሺ እባክህ።
እና እዛ ማዕረግ ድረስ ደርሶ ነበር። ደርግ እስኪመጣ ድረስ ፊታውራሪነት ማዕረግ ሰጥተውት ነበር ቀዳማዊ ኃይለ ሥላሴ። ከዛ ደርግ መጣ። እኔ ተወልጄ ሀረር ማልቴስ ትምህርት ቤት የሚባል አለ። እዛ preparatory እንደዚህ ተማርኩኝ። ከዛ ለውጡ መጣ። አባቴ ወደ ወሎ ተቀየረ።
ለውጡ ማለት እንግዲህ 1966 ማለት ነው። የአብዮቱ ፍንዳታ ማለት ነው።
የአብዮቱ ፍንዳታ ላይ ለአንድ ዓመት ደግሞ የወሎ ጠቅላይ ግዛት እንደራሴ ነበረ፣ አስተዳድሯል።
እናንተም ሄዳችሁ አብራችሁ ወይስ እሳቸው ብቻ ሄዱ?
ሄድን፣ ሁላችንም ሄድን።
ስለዚህ ወደ ወሎም የመሄድ እድሉ ገጠመ ማለት ነው።
አዎ፣ ልጅ ሆኜ አንድ ዓመት ወሎ ኖሬያለሁ። ከዛ ለውጡ መጣ። ለውጡ ሲመጣ የኔ አባት መታሰር ነበረበት፣ ከ60ዎቹ ጋር እንደዚህ እንደዚህ ነበረበት።
ከባድ።
ግን የሚገርም የኮሎኔል መንግስቱ ኃይለማርያም ሀረር ነበሩ አይደለም? እና ሀረር ከአባቴ ጋር ይተዋወቁ ነበር እና በጣም ወዳጆች ነበሩ። በጣም ይወደዋል ኮሎኔል መንግስቱ፣ ይወዱታል አባቴን። አባቴ ኮሎኔል መንግስቱ ጋር ጥሩ ነበረው እና አንድ ቀን ታስሮ አባቴ አይ ፍቱት ፍቱት ልቀቋቸው አለ። እንደውም አመጣና በሱ ዘመን የሀገር አስተዳደር ሚኒስትር ዴኤታ አደረገው።
በደርግ ጊዜ ማለት ነው። በጣም ይገርማል።
The only thing ያቺ title ኡን መጠቀም አልቻለም። ፊት አውራሪ የምትለዋን ከደርግ ጋር እየሰራ አይሆንምና አቶ ማህረነ ተባለና ከደርግ ጋር የአገር አስተዳደር ሚኒስተር የሚባል ነበር። ሚኒስትር ዴኤታ ሆኖ አገለገለ።
እድለኛ ናቸው እንዳልከው እኮ 65ቱ ሚኒስትሮች ሲረሸኑ፣ ደብዛቸው ሲጠፋ፣ ቤተሰቦቻቸው በግዞት ሲሰደዱ፣ ንብረታቸው ሲወረስ አባባ እጅግ በጣም እድለኛ ናቸው።
ውርሱ አልቀረም፣ ውርሱ አልቀረም። ደርግ ሁሉንም የወረሰው ግን ስራውን መስራት ቻለ። እንትኑንም ይፈልጉት ነበር። አሁን ደርግ ይሄ administration ልምዱን እንዲፈልጉት ስለነበር አገር አስተዳደር አስገብተው ልምዱን ተጠቀሙበት እና እንደዛ አደረገ። ድሮ የኃይለሥላሴ በጣም አፄ ኃይለሥላሴ በጣም ስለሚወዱት ሀረር አካባቢ ሲመጡ የሚያናግሩት እሱን ነው። ጅጅጋ ስላደገ fluent ሶማልኛ ይናገራል። የሚያስተረጉምላቸው እሱ ነው። መሐረነ ብለው ጠርተው ፈልገው ከሱ ጋር ነበር።
የሚገርም ነው።
መቀርብ ነበር።
በጣም ደስ ይላል።
ለውጡ መጣ። በኮሎኔል መንግስቱም ጊዜ ቀጠለ።
እዛ ወሎ ሆናችሁ ወይስ ወደ መሀል ሀገር መጣችሁ?
ወደ መሀል መጣ።
ወደ አዲስ አበባ መጣችሁ?
ወደ አዲስ አበባ መጣን። ሚኒስትር ዴኤታ አድርጎ ሾመው። ከዛ በ71 ዓመተ ምህረት አሞት ነበርና ከዚህ ዓለም አለፈ።
71 ላይ።
71 ዓመተ ምህረት።
ነፍሳቸውን ይማር። መቼስ እናንተን የመሳሰሉ ልጆች ወልደው ዛሬም እንግዲህ ሞቱ አይባልም አይደለ?
እውነት ነው።
የወለደ እንደዚህ ጥሩ ደረጃ የደረሰ ልጆች ያፈራ ወላጅ ስራው ይተላለፋል፣ ይዘከራል፣ ህያው ሆኖ ነው የሚኖራል ብዬ አስባለሁ። እንደው ዶክተር ቀደም ሲል በእንግድነቱ ደረጃ ስናወራ አሬቡ የሚባለው ቃል በጣም ስቦህ ደስ ብሎህ እንደው ይሄ ምንድን ነው የሚል ነገር አነሳለኝና አሁን ብልጭ ያለብኝ እንደው ወሎ ከኖርክ እንደው አሬቡ ሲባል ሰምታለም ልጅነትን ስለሆነ ምናልባት በዛን ሰዓት።
እኔ ልጅ ነበርኩ እዛ ጊዜ። የማስታውሰው የተቀመጥነው I think የአልጋ ወራሹ ቤት ነው እንደዚህ የሚባል ነበር።
አጠገቡ ደግሞ የማርያም ቤተክርስቲያን እንደነበር ትዝ ይለኛል። እዛ ስንሄድ አስታውሳለሁ።
ብዙ ስላልቆያችሁ ይመስለኛል።
ብዙ አልቆየንም፣ ልጅም ነበርኩ። አንድ አመት ነው የቆየነው።
ስለዚህ እንግዲህ ምናልባት እግረ መንገዴን ያው አሬቡ መቼስ በአብዛኛው የወሎ አካባቢ የሚነገር ቃል ነው። ቤት ለእንግዳ ጎራ በሉ እንደማለት ነው። እንግዲህ የቤቱ ሰው አርሄቡ ይላል፣ የውጭው ሰው ደግሞ አትራቡ ነው የሚለው። ግቡ፣ አርሄቡ ግቡ፣ ቤት ለእንግዳ እንደማለት ነው። እንግዲህ ምናልባት ወሎን ስላነሳህ የበለጠ ጉዳዩን አስታወስኩት ቀድመን ስላወራንበት ይሄን ጉዳይ። ስለዚህ 1971 እንግዲህ አባባ ከዚህ ዓለም በሞት ተለዩ። 10 ልጆች እንግዲህ አስራችሁም ጾታቸውን ማወቅ ፈለኩ። ምን ያህል ሴት ናችሁ? አምስት።
አምስት ሴት።
በጣም የሚገርም ነው።
የመጨረሻ እናቴ ደግሞ ፋናዬ ወዳጄነህ አባቷ ወይዘሮ ፋናዬ ወዳጄነህ በጣም ቆንጆ ሴት ነበረች።
ወይዘሮ ፋናዬ። ይህ አባባን እያየናቸው ነው። በጣም በቃ ግርማ ሞገስ መቼስ
ይሸልም ነበር፣ እንደዚህ ይሸልም ነበር። መኮንን አዳራሽ የሚባል ነበር። እዛ ውስጥ ከአንደኛ እስከ ሶስተኛ የወጡ ተማሪዎች
የልዑል መኮንን ነው። የልዑል መኮንን አዳራሽ።
ልዑል መኮንን አዳራሽ። እኔም የተወለድኩት ልዑል መኮንን ሆስፒታል ነው። እና በህዳር 21 ሐሙስ ቀን ከቀኑ 11 ሰዓት።
በጣም ይገርማል። በደንብ ይይዛሉ ማለት ነው ማስታወሻ።
አባቴ ይጽፍ ነበር። ለዛ ነው ያወቅኩት።
አዎ ልክ ነው እኮ፣ ለዛ ነው እኮ ለዛ ነው እኮ ወላጆች ያልኩት።
የተወለድንባትን ምናምን።
እያንዳንዷን ነገር እንግዲህ ማስታወሻ ይዘዋል። ያንን ማስታወሻ ደግሞ አንተ ካደግክ በኋላ ስታየው በሙሉ ልብ በሙሉ እንትን ጉዳዩን ትይዛለህ።
እናቴ ደግሞ ይቻትል
ወይዘሮ ፋናዬ እጅግ በጣም ቆንጆ ናቸው። መቼስ
ቆንጆ ነበረች። በጣም በጣም ዲሲፕሊን አድርጋ ነው ያሳደገችን። በጣም አሁን አባቴ በስራው busy ስለሆነ እሷ ደግሞ ቤት ውስጥ ልጆቹን ይዛ በደንብ አድርጋ ስነ ስርዓት አስይዛ ነው ያሳደገችን።
እንደው የመጨረሻ ልጅ ሲባል መቼስ እንደ ሞልቀቅም ይላል አይደለ? ብዙ ብዙ ትኩረትም ያገኛል ይመስለኛል።
ልክ ነው
አይደለ? ከላይ ጀምሮ ከአባት ከእናት ጀምሮ ታላላቆቹም እንደ ቅብጠትም ሊያገኝ ይችላል ብዬ አስባለሁ። እና ነበር እንደዛ አይነት ነገር ግን ዶክተር?
እኔ ሲነግሩኝ በጣም disciplined ነበርክ ነው የሚሉኝ። ይሄ ልብሱን አውልቆ አጣጥፎ የሚያስቀምጥ ልጅ የለም፣ እንደዛ ነበርክ። Advantage ኡ ምንድን ነው? ከእናት ከአባቴ ጨምሮ የእህቶቼ ወንድሞቼ እንትን አለ። በተለይ እህቶቼ ለእኔ care ለማድረግ እኔ መንከባከብ በደንብ አግኝተዋል እድሉ።
በጣም ደስ ይላል። እንደዚህ የአባትና እናትህን ጉዳይ ሳንጨርስ እንደው በ1971 አባትህ ከዚህ ዓለም በሞት ከተለዩ በደንብ ጣዕማቸውን ግን በደንብ አውቀሃል ማለት ነው።
በደንብ በደንብ አውቄያለሁ። ረዥም ሰው ነበር።
ትምህርት ቤት ገብተሃል?
ነው። ትምህርት ቤት አምስተኛ ክፍል ነበር። ከአምስት ወደ ስድስት ላልፍ ስል ነው እሱ ከዚህ ዓለም የተለየው እና ሀረር አካባቢ በጣም ይወዱት ነበር። ለመሰል ይሄ እንደው የፊውዳል ነገር ሳይሆን ደንበኛ public servant ነበር። ራሱን servant አድርጎ እና የድሮ የሀረር ሰዎች ማረነ ምንዳ ሲባል ይወዱታል። ጥሩ ነበር።
ደስ ይላል በጣም። የተከበራችሁ ተመልካቾቻችን የዛሬ እንግዳችን የሕክምናና የስነ ልቦና አማካሪው አንደበተ ርቱዕ ተወዳጁ ዶክተር ወዳጄነህ መሐረነ ነው። እንግዲህ እዚህ አጠገቤ ያለው እየተጨዋወትንም ያለበት ጉዳይ እንደ ዋና መነሻ አድርገን በተለይ የልጅነት ጉዳይ ለአሁን ማንነት ትልቅ አስተዋጽኦ ስላለው ወደኋላ ወስጄ ነው እንግዲህ በትዝታ ያወራንበት ጉዳይ። እስቲ እንደው ትምህርት ቤቶችን መታወቅ ፈለግኩኝ። አሁን ደግሞ እንግዲህ ከወላጆች በኋላ ትምህርት ቤትም ጉዳይ ነውና ትልቅ ቦታ የሚሰጠው ነገር ነው። ትምህርት ቤት መምህራኖች መመስገን አለባቸው። እንደውም ከዚህ በፊት በአንድ ሚዲያ ላይ አንድ መምህርህን አንስተህ ስታወራ ሰምቻለሁና ከእናት ከአባት ቀጥሎ ደግሞ ትምህርት ቤት ነው። ትምህርት ቤት ውስጥ ደግሞ መምህራን አሉ። አንደኛ ደረጃ የተማርክ፣ ሁለተኛ ሴት ነበረ ሁለተኛ ደረጃ ትምህርት ቤት፣ ከዛስ ወደ ዩኒቨርሲቲ ያቀናህበትን አጋጣሚ በዛን ሰዓት እንግዲህ በጣም ትምህርት ቤት በጥራት ትምህርት ይኑርን ተማሪም ቁጥር ይነስ እንጂ የመማሪያ ቦታዎች ብዙ አልነበሩም አደለ? በተለይ ዩኒቨርሲቲ በጣም ጥቂት ዩኒቨርሲቲዎች ነበሩና የመግባት እድሉ በጣም ጠባብ ስለሆነ እንደው እሱን ፍሰት ደግሞ እናውራበት።
የአንደኛ ደረጃ ከደሴ እንደመጣን ካዛንቺስ አካባቢ ነው መጀመሪያ የኖርነው። ስለዚህ ካዛንቺስ ደብረ ዘይት ትምህርት ቤት የሚባል ነበር።
ካዛንቺስ።
አዎ። እና ግቢው የጀነራል አማን አንዶም ግቢ ነበረ። ከዛ ወስደው ነው ትምህርት ቤት ያደረጉት እና ደብረ ዘይት ትምህርት ቤት ይባላል። ከዛ ካዛንቺስ ከየት መሰለህ?
ካዛንቺስ ምኑ ጋር ነው ግን እንደዚህ አይነት ትምህርት
ከ22 መተህ በኡራኤል ጋር ስትደርስ ወደ ቀኝ ታጥፈህ ስትመጣ ወደ ካዛንቺስ ቶታል ስትሄድ
ወደ ሰራተኛ ማህበራዊ ጉዳይ አልፌ ማለት ነው።
አዎ፣ አሁን የክፍለ ከተማ ነው፣ ፖሊስ ጣቢያ ነው ምናምን አድርገዋታል ግቢውን።
ነው። ትምህርት ቤት አይደለም።
ትምህርት ቤቱ የለም።
ትልቅ እኮ ይሄ ማስታወሻ ነው ብዬ ነው እንደዚህ ውትውት ማድረግ።
እኔ ራሴ ሳልፍ ሁል ጊዜ እዚህ ጋር እኮ ትምህርት ቤታችን ነበር። አሁን የሆነ የክፍለ ከተማው አንድ የሆነ ቢሮ አድርገውታል። ፖሊስ ይሁን እንደዛ እስከ 6 እዛ ነው የተማርኩት። 7 እዛቸው አስፋወሰን ተማርኩ። አሁን ሰፈራችን 22 ማዞሪያ ሆኗል። የዛ ሰዓት
አስፋወሰን ምን ኮከባ ማን ነው ምስራቅ ጎህ ነው የሚባለው አሁን።
ምስራቅ ጎህ
ምስራቅ ጎህ ነው የሚባለው። እሱ እንዳለ ነው። አሁን እንደውም ደረጃውን አሳድጎ ከፍ ያለ ትምህርት ቤት ሆኗል።
ልክ ነው።
እሺ እባክህ ዶክተር።
ከዛ ብሔራዊ ትምህርት ቤት ደግሞ የሚባል ወደ መሿለኪያ 8 እዛ ተማርኩ። ከዛ ቦሌ ገባሁ።
ብሔራዊ የህዝብ ትምህርት ቤት ነበር በወቅቱ።
የህዝብ ትምህርት ቤት ነበር።
ከኤግዚቢሽን ማዕከል ጀርባ የነበረ ትምህርት ቤት ነው። አሁንም አለ ትምህርት ቤቱ። እሺ።
እዛ ነው
ሰፈሬ እዛ ውስጥ ስለሆነ ነው። እኔ አካባቢ ነው።
ሰፈር እዛ አካባቢ ነበር
እሺ።
ብሔራዊ ተማርን።
High school መጣ።
ቦሌ ተመደብኩኝ።
High school ቦሌ።
High school ቦሌ ተመደብኩ።
ከፍተኛ ሁለተኛ ደረጃ ትምህርት ቤት።
በጣም እንትን የጀመርኩት እዛ ጋ ነው። በኃይል academic ነገር ላይ ማተኮር ማጥናት የጀመርኩት በጣም እዛ ጋ ነው።
ማጥናት
ለመሰለ ባለፈው አንተ እዚህ ያቀረብካቸው እነ አለምሰገድ ከበደ፣ መሰረተአብ
ከበደ፣ የአቶ ከበደ አኒሳ ልጆች ናቸው። የጋዜጠኛ ከበደ አኒሳ
ቤተሰቦቻችን ናቸው እና
ትቀራረባላችሁ
በጣም የወንድሞቼ ታላላቅ ጓደኞች ናቸው እነሱ። የታላላቅ ወንድሞቼ ጓደኞች ናቸው። የእነሱ ጓደኛ የሆነ የኔ ወንድም ዳዊት መሀረነ የሚባል ነበር። አሁን በቅርብ አለፈ እና እሱ ምን አደረገ? ስምንተኛ ክፍል ዝም ብሎ ይዞኝ ይዞራል።
የትኛው?
ዳዊት መሀረነ።
ዳዊት ያ ታላቅ ወንድም።
ታላቅ ወንድም እና night club ኡን ያሳየኛል። ቬነስ night club የሚባል ነበር።
ቬነስ ባንድ ነበር የነ አለምሰገድ።
ቬነስ ባንድ።
እባክህን ዶክተር ይህን ጣፋጭ ጨዋታህን ላቋርጠህ ነው። አንድ የስልክ መልእክት እንቀበልና ተመልሰን እንጫወታለን። Hello።
Hello።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል እስቲ እንተዋወቅና ወደ እንግዳችን እናልፋለን።
እሺ፣ አስቴር መሀረነ ምንዳ እባላለሁ። የዶክተር መሀረነ ምንዳ ታላቅ እህት ነኝ። እናት በል እናት ያህል ነው የምበልጠው።
የዶክተር ወዳጄነህ ታላቅ እህት እናት።
አዎ።
በጣም ደስ ይላል። ወይዘሮ አስቴር እኔም ስላገኘሁት ደስ ብሎኛል። በስልክ መስመራችን ከብዙ ቆይታ ይመስለኛል ከአሜሪካን ወደ ኢትዮጵያ መጥተዋል፣ ወደ ሀገሮት።
አዎ መጥቻለሁኝ። አሁን እዛም እዚህም ለመኖር አስቤ መጥቻለሁ።
እንግዲህ
አዎ።
ዛሬ እንግዳ ያደረግኩት እንግዲህ ይህን ትንሹን ወንድሞን ዛሬም እንደ ልጅ የሚያዩትን፣ መቼስ ታላቅ እህትም እናትና አባትም እኮ ያኔ በሚያዩት እይታ ነው አይደለም የሚያዩት ታናናሾቻቸውን።
በጣም በጣም ልጆቼ ናቸው፣ ለእኔ ልጆቼ ናቸው ሁሉም። በተለይ ዶክተር ወዳጄነህ ሲወለድ ስለነበርኩኝ አጠገቧ እናቴ ጋር እንደውም ልጄ የኔ አስቴር ልጅ ነው በይልኝ ብዬ ሁሉ ለምኛት ነበረ።
ብዙ ብዙ ነው ክፍተታችሁ። የእርስዎ የስንት ታላቅ ነው ለዶክተር?
እኔ ሁለተኛ ነኝ፣ እሱ 10ኛ ነው።
በጣም ይገርማል። በጣም ረጅም እንትን ነው፣ ሰፊ ሰፊ gap ነው።
አዎ ረጅም ነው በጣም።
ስለዚህ ቆንጠጥ የማረግም ጆሮ ቆንጠጥ የማረግም የመምከርም ትምህርት አጥና፣ የቤት ስራ ስራ፣ ልብስህን ቀይር፣ ይሄን ትዝታ ነው የፈለግኩት በትንሹ።
ይሄውልህ እሱ ተቀጥቶ ያደገ ልጅ አይደለም። እግዚአብሔር ቀጥቶት የተስተካከለ ልጅ ነው። ከሁላችን ወዳጄነህ አጠፋ፣ ወዳጄነህ ይሄን መጥፎ ነገር አደረገ በምንም አይነት ተብሎ አይታወቅም። እናቴም ከማክበሯ ብዛት እሱን ነበረ ልጅ ሆኖ እንኳን የምታማክረው።
የሚገርም ነው።
አዎ።
በጣም ደስ ይላል። ወይዘሮ አስቴር፣ እንደው እንደ ታላቅ እህት፣ እንግዲህ ታላቅ እህት ማለት እናት ማለት ነች።
ልክ ነው።
እንደው ዛሬ እንግዲህ ዶክተርን እንግዳ ሳደርገው ብዙ የሚዲያ ተቋማት እንግድነት ጋብዘውታል። እኔ ደግሞ ዛሬ እስቲ ከልጅነት ያለው ነገር እያወራን ብንመጣበት፣ ማንነትን ብናውቅ፣ ዛሬ ዝም ብለን ወደ ዋናው ጉዳይ ከምንገባ ብዬ ነው እንደዚህ ብርበራ ውስጥ የገባሁት።
አዎ፣ በጣም ደስ ይላል።
የማይረሳውት የልጅነት ጉዳይ ነውና አሁን እያነሳን ያለ ነው። እንደው ዶክተርን የልጅነት ጊዜ ይሄ አይረሳኝም ተማሪ በነበረበት ጊዜ የሚሉ ነገር ካለ፣ እንደው አንድ እንደገጠመኝም ሊሆን ይችላል። ደስ ይለኛል ቢያጫውቱኝ በዚህ ጉዳይ።
ይኸውልህ ዶክተር ወዳጀነህ እንደነገርኩህ ካጠገባችን እንኳን ሲጠፋ ወዳጅዬ የት ነው፣ ወዳጅዬ የት ነው ሲባል ልክ corner ይዞ፣ እርሳስ ይዞ፣ ደብተር ይዞ ሲሞነጫጨር ነው የምናገኘው ከልጅነቱ። ይሄንን ስልህ አንድ ቀን እናቴም አባቴም እሱን በቁጣ ይሄን ለምን አረክ ተብሎ አይታወቅም በጭራሽ። ሁላችንም እንደ አይን ብሌን ነበር የምናየው። ልብሱን ለብሶ፣ ልብስ ተለውጦለት ታጥቦ እግዚአብሔርን ካልፈራህ 3 ቀን ታለቅሰዋለህ። በቃ።
ይሄ መቆሸሽ፣ መሯሯጥ፣ መንከባለል ምናምን የለም።
የለም የለም። መጽሐፍና ደብተር በቃ አለቀ። እሱ ራሱ ነው ደግሞ ጎትቶ ጎትቶ corner ይዞ እሱን ነው የምናየው እንጂ እንደኛ እደጅ ሲዘል እደጅ እንትን ሲል የለም። በቃ እኛ ነን ጎትተን ወዳጅዬ ና ወደዚህ ወደዛ እንሂድ የምንለው እንጂ እሱ ያችን ደብተርና ወረቀት በቃ ይታየኛል። በቃ።
በጣም ደስ ይላል። ወይዘሮ አስቴር።
አባቴ ብዙ የምታውቀው እሷ ነች። እሷን ጠይቃት ስለ አባታችን።
አባባስ ምን ነበረ በዶክተር ላይ የነበራቸው ምልከታ? የመጨረሻ ልጅ ስለነበረ ምናልባት ዶክተር አባቱ በደንብ ሳይጠግብ ነው ከዚህ ዓለም በሞት ያለፉትና እርስዎ ደግሞ ታላቅ እህት ነዎት እና ያንን ትውስታ እንደው ሊያጋሩኝ ይችላሉ? እንደው ዶክተርን ማወቅ ፈለገ፣ አሁን እንዲወራ ፈልጓል።
ስለሱ ስለ አባቴ በጣም ቅርብ ስለነበረች በጣም የምታውቀው እሷ ነች።
በቃ እባክዎን ወይዘሮ አስቴር።
አዎ፣ አባቴ ደግሞ ልክ ከስራ ሲመጣ እሱን ነው የሚፈልገው በአይን። እሱን አቅርበን ነው፣ እሱን መጀመሪያ አስቀድመን ነው አባቴን ደጅ ሮጠን የምንቀበለው እና ይዞት አብረን ምሳ እንበላለን። ይዞት ላይ ይወጣል። ትንሽ nap ያደርጋል አባቴ ስራ ከመሄዱ በፊት። በምንም አይነት አጠገቡ ነው የሚያስቀምጠው እና የማይጠይቀው ጥያቄ የለም። አባቴ ይመልሳል። የተስተካከለ ነገር ነው የሚመልሰው ከልጅነቱ።
ልጆች መጠየቅ ይወዳሉ በጣም።
በቃ ከእግዚአብሔር ሁላችንም ተገርፈን እንደዚህ አታድርጉ፣ እንደዚህ አድርጉ፣ እንደዚህ ሁኑ እያሉ ነው ያሳድጉ።
በጣም ደስ ይላል። አንድ የመጨረሻ ሀሳብ ላንሳ። ዛሬ እንደዚህ ክብር አድርገን እንግዲህ ከነማዕረጉ ዶክተር ወዳጄነህ መሐረነ የምንለው ሰው ምናልባት በልጅነቱ አቡሽዬ ምናምን ቅጥያ አልነበረም ስያሜ?
አለው፣ ይኸውልህ አለው። አባቴ ማሙሽ ብሎ ይጠራዋል።
ማሙሽ።
አዎ ማሙሽ።
አሁን ማሙሽ የሚል የለም?
አንልም። በጣም ሳዝን ነበረ። ምክንያቱም በአባቷ ስም ነው ያወጣችው እናቴ። ወዳጄነህ የእሷ አባት ናቸው።
መታሰቢያነቱ ከባድ ነው።
ስላወጣች ለምንድን ነው አባቴንም እባክህን እባክህን የልጁን ስም አታጥፋ፣ ማሙሽ አትበለው፣ ስም አለው ወዳጄነህ ትለዋለች ሁልጊዜ።
ትክክል።
እና በቃ በሱ እየበረታን እየበረታን ማሙሽ ተረሳ። በወዳጄነህ በደንብ ሁላችንም እንጠራው ነበር።
እስኪ የመጨረሻ ላድርገው፣ ወደ ሌላ ጉዳይ ልንገባ ነው እኛና አሁን በተለያዩ የሚዲያ ተቋማት ላይ እንግድነት ተጋብዞ በተለያዩ መድረኮች ላይ ማሙሽ እያሉ ታናሽ ወንድሞን ያዩት የነበረው ልጅ እንዲህ ትልቅ ሰው ሆኖ ብዙ ነገሮችን መስራት የቻለውን ሰው ሲያዩት ምን ይሰማዎታል ወይዘሮ አስቴር?
ውይ፣ የሚሰማኝ ደስታ የሚደንቅህ ነው። አባቴ ከአባቴ በቃ ራሱ አባቴ ማለት ነው ለኔ። አባቴ በጣም መልካም ሰው፣ የተወደደ ፊታውራሪ መሐረነ ምንዳ ይባላል። አዎ፣ ሀረር ጅጅጋ ተወልዶ ያደገ ነው። በቃ እራሱ ነው።
በጣም ደስ ይላል።
ትንሽ መልኩን ለውጦ ቁመናውን ለውጦ እራሱ ነው የመጣው እና ሁሌ ወዳጅዬ እግዚአብሔር ከዓይን ያውጣህ ነው የምለው።
በጣም ደስ ይላል።
አይዞሽ ታለምዬ፣ አይዞሽ ታለም ነው የሚለኝ። አይዞሽ ታለምዬ፣ አይዞሽ እንደሱ እንትን አትበይ ይለኛል ሁሌ። እና አንዳንዴ በቴሌቪዥንም ማየትም አልችልም ከመሳስ እምባዬ ስለሚመጣ ወይ ጉድ እላለሁ። እና ሰውም ሲያገኘኝ እች እኮ የዶክተር ወዳጄነህ እህት ነች ስባል ብለው ሲያስተው ወይኔ በቁልቢው ገብርኤል የምታወቀው ድሮ በአባቴ ነበረ። ይኸውና እግዚአብሔር ይሄንን ደግሞ አቅርቦ በወዳጅ በዶክተር ወዳጄነህ ተዋወቅ እላለሁ።
ትልቅ ነገር ነው። በጣም ወይዘሮ አስቴር
በቃ በጣም የምኮራበት ወንድሜ ነው። በጣም የምወደው የማከብረው።
ወይዘሮ አስቴር እንግዲህ በጣም እኔም ደስ ብሎኝ ነው ብዙ ነገሮችን ወስጃለሁ። እንግዳይም የበለጠ እንዲያወራ የበለጠ ተነሳሽነት እንዲያገኝ እድል ስለሰጡልኝ እጅግ በጣም አመሰግናለሁ ወይዘሮ አስቴር።
እኔም በጣም በጣም
እባክዎ ይሄ ትንሹ ማሙሽ ወንድሞ ደግሞ ዛሬ ዶክተር የምንለው የበኩሉን ትንሽ ሀሳብ ሳላሰናብቶት እዛ መስመር ላይ እንዳሉ ምስጋናውን ያደርስና አሰናብቶታለሁ ወይዘሮ አስቴር።
እሺ፣ በጣም አመሰግናለሁ። ይሰፋል።
አስቴር መሐረነ የታላቃችን ስለሆነች የታለም ነው የምንላት እና ቀድማ ወደ ውጭ ወጣችና ለንደን ነበር የምትኖረው። የመጨረሻ ደግ ሴት ነች። እኔ እድሜ ከማስታውሰው አንደኛ ክፍል ጀምሮ እስከ ዩኒቨርሲቲ ዶክተር እስከምሆንበት ጊዜ ድረስ የለበስኩት ልብስ በሙሉ እሷ የገዛችው ነው። በሙሉ።
ይገርማል። በጣም ይገርማል።
በየአመቱ ይላካል። በጣም ውድ ነው ደግሞ የምትገዛው፣ quality ያለው በቃ ለፍታ ደክማ እንደዛ ነች።
እናት ማለት ነች እኮ።
አዎ።
እናት ነው።
እና ከአንደኛ ክፍል እስከ graduation ለ graduation ም ልብስ ያመጣችው ዶክተር ሰውን እሷ ነች።
ስለዚህ ምስጋናው ይድረሳቸው ወይዘሮ አስቴርን እጅግ በጣም እናመሰግናለን እየተባለ ነው እንግዲህ ምስጋናው ይድረሶት።
በጣም ነው የማመሰግናት።
አሜን አሜን። በጣም አመሰግናለሁኝ። እኔም እንደዚህ የትንሹ ወንድሜ ተካፋይ ስለሆንኩኝ በጣም እየኮራሁ
ያው ዛሬ ያው እንደዚህ እኮ ነው ልጆችን እንዲህ ለቁም ነገር ማብቃት ለራሱ ብቻ ሳይሆን ቤተሰቡም ሀገሩም ሀገርም እኮ እንደዚህ ነው የምትኮራው። ልክ እርስዎ አሁን ደስ እንዳለዎት ይሄ እኮ ሀገር የምንለው እንግዲህ መቼስ ከእርሶ ይጀምራል አይደል እንዴ?
እውነት ነው።
ልክ ነው።
ቤተሰብ ለፍቶ ጥሮ ግሮ ያሳደገው ልጅ፣ በስነ ስርዓት ያደገ ልጅ ፍሬው ያማረ ሲሆን ልክ እንደ እርሶ እኮ እኛም ሌሎችም ሰዎች እንደሰታለን እና እጅግ በጣም ምስጋና ይድረሰዎት። አመሰግናለሁ ወይዘሮ አስቴር።
እሺ፣ በጣም እግዚአብሔር ይስጥልኝ።
መልካም ጊዜ።
በጣም አመሰግናለሁ።
እሺ። 011 5 50 51
እግዚአብሔር ለዚህ ስላበቃኝ አመሰግነዋለሁ።
አሜን አሜን። ወይዘሮ አስቴር።
እሺ፣ ደህና ዋሉ።
አሜን አሜን እናቴ። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እንግዲህ ዛሬ እንግዲህ ያደረግነው የሕክምናና የስነ ልቦና አማካሪውን ዶክተር ወዳጄነህን ነው። እየደወላችሁ በቀጥታ ማግኘት ይቻላል። ዛሬ እንግዲህ ከስረ መሰረቱ ጀምሮ ሀሳቦችን እየፈለፈልን የመጣ ነውና ጨዋታችን እንደዚህ እያለ ይቀጥላል። እናንተ ደውሉልን፣ በየመካከሉ እያስገባን ቆይታ እናደርጋለን ማለት ነው። ቀደም ሲል እንግዲህ እንደነገርከኝ የቦሌ high school ን ተቀላቀልክ። ቦሌ high school ን ደግሞ በጥሩ ውጤት ጨረስክ። እንግዲህ አንተ የጨረስክበት ዘመን ዩኒቨርሲቲዎቹ በጣት የሚቆጠሩ ናቸው። እንደው መቁጠር ቢቻል እንኳን ከአዲስ አበባ ዩኒቨርሲቲ ጀምሮ አንድ ብለን ባህር ዳር እና ሀረር አለማያ ዩኒቨርሲቲ፣ ከዛ ጅማ ዩኒቨርሲቲ
ቆይተው ነው የመጡት።
ከዛ በኋላ የመጨረሻ አርባ ምንጭ ዩኒቨርሲቲ የውሃ ቴክኖሎጂ ኢንስቲትዩት ተብሎ በ1980 ፕሬዚዳንት መንግስቱ ኃይለማርያም እንደመረቁት ትዝ ይለኛል።
አዎ፣ የአንተ senior ህ ነኝ ታውቃለህ።
Senior ነኝ አንተ በጣም ግን እኔ ነኝ የምመስለው።
እኔ senior ህ ነኝ። ምክንያቱም 78 ነው የጨረስኩት።
እሺ ዶክተር። በጣም ይገርማል።
High school እና የዛ ጊዜ ዩኒቨርሲቲ መግባት ከባድ ነው። ከዩኒቨርሲቲ ደግሞ medical school መግባት፣ ሕክምና ፋክልቲ መግባት በጣም፣ ምክንያቱም medical school በጣም 4 point እና 3.8 ብቻ ነው የሚገባው።
የጠበበ ነው እንትኑ። ስለዚህ እንዴት ሆንክ እባክህን?
ገባሁኝ።
ከቦሌ high school በጥሩ ውጤት ተመደብክ።
አለፍኩኝ። ተመደብኩ። Medical school ተመደብኩ። አንድ አመት 4 ኪሎ እንቆያለን። Premed ይባላል። እዛ ቆየን። ከዛ እዚህ ጥቁር አንበሳ ሆስፒታል ያለበት medical 6 አመት ተምረን ጨርሰን 85 ዓመተ ምህረት በፈረንጆቹ በ93 graduate አረኩ። Medical doctor ሆኜ graduate አረኩ።
በጣም ደስ ይላል። በጣም ነው ደስ የሚለው። ግን እንደው አንዳንዴ በተለይ የልጅነት ፍላጎት የሚባል ነገር አለ። እኔ አሁን በጣም የሚገርምህ ነገር ነው፣ ከልጅነት ጀምሮ ጋዜጠኛ የመሆን ፍላጎት ነበረኝ። ልጆች የፈለጉትን ነገር የተመኙትን ነገር ዳር ለማድረስ ፍላጎቱ ካላቸው የሚሳካ ነገር ይመስለኛል። እና የአንተ ፍላጎት በዚሁ መስመር ውስጥ ነበር?
አዎ፣ ቅድም
ስትጠየቅም እንደዛ ነበር የምትለው ልጅ ሆነህ?
ወንድሜ እነዛ night club ኦች አዙሮ አሳየኝ አይደለም። ከዛ ዘጠነኛ ክፍል ስገባ እኔ already ሁሉን ነገር አይቼዋለሁ። ጓደኞቼን የሚያስጎበጃቸው የ night club የምናምን ቢራ እኔ ሁሉንም አይቼዋለሁ already እዛ ጋር። ስለዚህ ሙሉ በሙሉ ወደ ትምህርቴ focus አደረኩ። በልጅነቴ ምን ሰማ ነበር? አባቴ አንዱ ልጄ ሐኪም እንዲሆን እፈልጋለሁ ይል ነበር።
ከ10 ውስጥ?
ከ10 ውስጥ አንዱ ልጄ ዶክተር እንዲሆን እፈልጋለሁ ይል ነበር። ከዛ እኔም ሳይኮሎጂ እወድ ነበር፣ ግን ደግሞ ሕክምና እወድ ነበር። 11ኛ ክፍል ግን በጣም ውጤቴን አይተው አስተማሪዎቼ አቶ ታምራት አንዱ ባለፈው ፕሮግራሙን ያየኸው እሱና ሌሎች ሁለት ሆነው ያንተን እንትን ስናይ ሕክምና ብታጠና በጣም ጥሩ ይመስለናል አሉ። እኔም ፈልጌው ስለነበር ገባሁ። ባዮሎጂ በጣም ስለምወድ እና የምፈልገው ነው። በኋላ ደግሞ ሳይኮሎጂውንም ሌሎቹንም መማር ችያለሁ።
በጣም ደስ ይላል። ስለዚህ በጥሩ ውጤት ተጠናቀቀ የከፍተኛ ትምህርት ቆይታ።
ተጠናቀቀ አዎ።
ደስ ይላል። ስለዚህ ወደ ስራ መደብህ ከመግባት በፊት ግን እኔ እንደው እዚህ ጋር አንድ ነገር ደግሞ እያማረጥን እንሂድ። አሁን የስራ ቆይታ ልናይ ነው። የከፍተኛ ትምህርት ቆይታ በጥሩ ውጤት ተጠናቆ ህዝብን የማገልገል ሀገርን የማገልገል ነገር ደግሞ ሊመጣ ነውና በተለይ ይሄ ትህትና የሚባል ነገር፣ ይሄ ሰበሬ ማለት ነገር እና እንደው የፈለገ አዋቂ ቢኮንም አንዳንዴ ማወቄን እንዳላዋቂ ሆኜ ሰዎችን ማክበር የሚባል ነገር ነው ማየው እና ከአንተ የምረዳውና እንደው ይሄ ትህትና፣ ይሄ ሰበር ማለት፣ ሰዎችን አብዝቶ ለሰዎች ክብር መስጠት፣ ትንሽ ትልቁ ሳይል ሁሉንም ሰው እኩል ማየት የሚባለው ነገር እንደው መነሻው ቤተሰብ ይሆን?
መጀመሪያ ላይ
በትምህርት የሚገኝ ነገር አይደለም። ይሄ መቼስ አይደለም።
አይደለም። አዎ፣ እኔ በተፈጥሮም ከልጅነቴ ሰው አክባሪ ነበርኩ። በኋላ ደግሞ በጣም ወደ መንፈሳዊው ዓለም ስገባ፣ ክርስቶስንም በጣም ሳውቅ ስከተል የእሱ ትህትና ደግሞ በጣም ማረከኝ። እግር ሲያጥብ ሳየው
እንግዲህ አሁን ሰሞኑን ስናከብር የከበር ነው የነበር ነው እንግዲህ ይሄን አይደለ?
በጣም። ከዛ አንድ የሚገዛኝ ቃል አለ። ባልንጀራዬ ከኔ ይሻላል ብለህ ቁጠር የሚል ቃል አለ። እና አሁን እኔ የእውነቴን ማምነው ምንድን ነው ካልከኝ ሰዎች ሁሉ ከኔ የሚሻሉ አድርጌ ነው የምቆጥረው። አክብሬያቸው ከኔ የተሻለ እውቀት እንዳላቸው ከኔ የተሻሉ እንደሆኑ አድርጌ ነው የማየው። እና ትላልቅ ሰዎች የሚባሉትን ብቻ ሳይሆን ሁሉንም ሰው ነው የማከብረው። ሁሉንም ሰው ለማክበር ይሄ ጸጋ ተሰጥቶኛል። ለሁሉም ዝቅ ማለት፣ ሁሉንም ከኔ የተሻሉ ደግሞ እውነት ነው። ጫማህን የሚጠርግልህ ሊስትሮ እኮ በደንብ ካዳመጥከው የማታውቀውን ነገር ይነግርሃል።
ትክክል።
የማታውቀውን አሉ፣ የምትወስደው ነገር አለ።
የምትወስዳቸው ነገሮች ይኖራሉ
ስለዚህ ባልንጀራህ ካንተ እንደሚሻል አድርገህ ከቆጠርክ በቃ ትሁት ነው የምትሆነው። ከዛ ደግሞ ትምህርቱም ሲበዛ፣ የእውነትም ትምህርቱም ሲበዛ ይሄ ዛፍ ያለው ፍሬ ያለው ዛፍ ይከብደው የለ፣ ጎንበስ ይላል እና ጎንበስ ያደርግሃል። አንዳንዱም እግዚአብሔር የሚያሳልፍህ መንገዶችም አሉ። Humble ሊያረግህ፣ ትሁት ሊያረግህ ሲፈልግ የምታልፍባት መንገዶች አሉ።
አቅም እንደሌለ ታያለህ። ብቻህን ምንም ማድረግ እንደማትችል ታውቃለህ። በቃ እኔ እንደዚህ፣ እኔ ጎበዝ፣ እኔ አዋቂ፣ እኔ እችላለሁ፣ እንዲህ ነኝ እኔ እንዳትል አድርጎ ያስተምርሃል። አንዳንድ ቦታ ላይ ምንም በቃ እንዳልሆንክ ትረዳለህ እና እሱ የምታልፍበትን መንገድ በደንብ ትሁት ያደርግሃል ብዬ አስባለሁ።
በጣም ደስ ይላል። ስለዚህ እንግዲህ በተለይ የአገልጋይነት ስሜት በተለይ ብዙ ጊዜ ይባላል፣ ግን እንደው አንዳንዴ የንግግርና መሬት ላይ ጠብ የሚለው ነገር ይለያያል። ሳይማር ያስተማረንን ወገናችንን መልሰን መጥቀም አለብን የሚባል ነገርና ምደባው የት ነበረ? የትምህርት ቆይታህን ካጠናቀቅ በኋላ እንደው ከአዲስ አበባ ወጣህ?
የኛ እኮ የኔና አንተ እኮ ይለያል ለመሰለ እኔ ሕክምና ስማር ጠቅላላ የከፈልኩት 30 ብር ነው። 6 ዓመት ስማር፣ ለዛውም dormitory ተሰጥቶን ቁርስ፣ ምሳ፣ እራት እየበላን የመመዝገቢያ 30 ብር ከከፈልነው ውጭ አልከፈልነው። አሁን እኔ ዕዳ አለብኝ ነው የምለው፣ መክፈል ያለብኝ ለኢትዮጵያ ዕዳ ነው ያለብኝ እላለሁ። እና ያ ሁሉ በታክስ ገንዘብ ነው የተማርነው። ከዛ ምንድነው የአንድ ቦታ ተመደብኩና የዛ ጊዜ አጥፍቻለሁ። እንግዲህ የከተማ ልጅ ስለሆንኩ።
ዛሬ ልናዘዝ ነው።
ልናዘዝ፣ አዎ።
ያኔ ሀገር አቀፍ የትምህርት እንትን የሚመደብበት ጉዳይ ነበር። በእጣ በምን ይባላል አይደለ?
ስለዚህ እኔ አማራ ክልል ሰሜን ሸዋ መርሃ ቤቴ ዓለም ከተማ ተመደብኩኝ። ከዛ ያው የከተማ ህይወት ስለለመድን የዛ ጊዜ ሄጄ ብዙ መቆየት አልቻልኩም።
ግን ሄድክ?
ሄድኩኝ። ከዛ ግን ምንድነው አንደኛ አንድ ማይክሮስኮፕ ነው ያለው፣ አንድ ሐኪም አለ። እዛ ጋ ያለውን ስራ በሙሉ አንዱ ሐኪም ሊሰራው ይችላል ካለው አንድ ማይክሮስኮፕ አንድ ምናምን እንዲህ በጣም የለም፣ ምንም እቃ የለም። በኋላ I think Menschen for Menschen ገብቶ ነው የለወጠው ያንን ከተማ። ከዛ እኔ እዚህ ምን እሰራለሁ ብዬ መጣሁኝ ወደዚህ።
ወደ አዲስ አበባ ተመለስክ።
አዲስ አበባ መጣሁ። ደብረ ዘይት ሰራሁ። ደብረ ዘይት ሞደርን ክሊኒክ የሚባል ነበር። ከዛ ናዝሬት ሰራሁ። ከዛ ይሄ የሚታየው Good Shepherd የሚባል ክሊኒክ ነበረ። Good Shepherd ክሊኒክ ሰራሁኝ። 5 ኪሎ አካባቢ Good Shepherd የሚባል ክሊኒክ አለ፣ አሁንም አለ። እዛ ነው የሰራሁት። የሚታየው እዛ ነው እና እዚሁ አካባቢ ሰራሁ። ግን ምንድነው ገጠሩን ባለማገልገሌ አሁንም በደለኝነት ይሰማኛል። የዛ ጊዜ ባለማገልገሌ ገጠሩን ህዝብ በቃ ይሄ ከተማው ነገር ስቦህ ምናምን ወደዚህ እንድመለስ በመሆኑ አሁን ያቺ በልጅነት ዓለም ከተማን አለማገልገሌ።
ዓለም ከተማ ድጋሚ ግን አላየሃትም ተመልሰህ? እንደው በተለየ አጋጣሚ እኮ ልታገኛት ትችላለህ ከተማዋ።
በጣም አስባለሁ። ይገርምሃል፣ ለመሄድ በጣም አስባለሁ፣ ግን አልሄድኩም እስካሁን ድረስ።
በጣም ደስ ይላል። ቢሆን ጥሩ ነበረ። ግን አሁንም እንግዲህ በተዘዋዋሪ መልኩ እኮ እንዳልከው እዳህን እየተወጣህ ነው።
እዳዬን እየተወጣሁ።
እስቲ አንድ ስልክ እናስገባና ወደ ሌላ ጉዳያችን እናልፋለን። ሄሎ።
ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል እስቲ እንተዋወቅ የኔ ጌታ፣ ወደ እንግዳዬ ከማለፌ በፊት።
አዎ፣ አዶንያስ እባላለሁ። ጋዜጠኛ አዶንያስ።
ሰላም ነው?
ሰላም ነኝ፣ እግዚአብሔር ይመስገን።
ይኸው እንግዲህ እንግዳችን ዛሬ ዶክተር ወዳጄነህ እዚህ አጠገቤ ያለ ማግኘት ይቻላል። ሀሳቡን አጠር አድርገው ማስተላለፍ ይቻላል። ጥያቄም ከሆነ መጠየቅ ይቻላል።
አዎ፣ በጣም ደስ ነው ያለኝ ዛሬ ዶክተር ወዳጄነህን በመጋበዛችሁ በጣም አመሰግናችኋለሁ እናንተንም። እና ለብዙ ዓመታት ከ20 ዓመታት በማይሆን ደረጃ እንተዋወቃለን እና በጣም ብዙ የስብዕናውን ደረጃ ሳስብ በጣም ይገርመኛል። እና ምን ይላል ፕሌቶ፣ ሶቅራጥስን አመስግን ሲባል ለማመስገን እንኳን አልመጥንም ብሏል። እና ምናልባት ዛሬ ለማመስገን አልመጥንም የምመጥን አይመስለኝም። ቢሆንም ማህበራዊ ማንነቱን አስባለሁ ዶክተር ወዳጄ እና ደካማ ጎኑን እንኳን ሲነግርህ ብዙ ጠንካራ ጎኑን ከነገረ በኋላ ነው የሚነግርህ። በጣም ደግ ነው። ደግነቱ በቁሳቁስ ብቻ ሳይሆን የሚገለጸው አድናቆትን በመስጠት፣ ስስታም አይደለም። Appreciate የማድረግ ስስት የለበትም። ጠንካራ ጎኑን ችሎታ አለ።
ብዙ ጠንካራ ጎኖችን ካየ በኋላ ነው የሚመስልን ድክመት እንኳን ቢኖር የሚነግርህ። ጠጋኝ ነው። የሚጠግን ሀሳብ አለው። ሸክም አቅላይ ነው። የተወሳሰቡ የከበደብህን ሀሳብ ሲያስረዳ እንኳን በተሳለጠ ጥምጥን ያለ የግራውንም የቀኙንም በሚያስማማ ሚዛናዊ በሆነ መልኩ ያስቀምጥ እና በመጨረሻ ይሄ ነበር እንዲያስፈልገኝ ልትብሉ ትችላለህ። ጭንቀት ፈቺ ነው። ጥገኛ ደግሞ አይደለም። የሚገርምህ የሆነ ቡድን የራሱን መንገድ የሆነ ቡድን ሊሆን ይችላል፣ ግን እሱ የራሱን መንገድ ለእኔ ከባድ ከሌ ወገን ነው ሳይል ለአንዱ ሳያዳላ ሀሳቡን የመግለጽ ብቃት አለው እና ይገርመኛል። በቡድንና በቡድን ላይ ተንጠልጥሎ የሚኖር የህይወት መሪ ነው። ሌላው በጣም የሚገርመኝ አጀንዳው ሰው ነው። ዶክተር ወዳጄ በ legacy ያምናል። ለማ ጊዜ አንድ ጊዜ ሰውን በሶስት መንገድ ገለጹት። ሰው፣ የሰው ሰውና እንዲያው ሰው ብለው ገለጹት። እኔ የሰው ሰው ከምላቸው አንዱ ዶክተር ወዳጄ ነው እና በዚህ በጣም ይገርመኛል። ደስ identity ውን የመሪ ሰው ነው እንዳልኩ በምክንያት ያምናል። አንተ የተረዳኸውን ነገር በምክንያት የምትወደው ሰው የለም። አንተ የተረዳኸው ነገር ትክክል እንኳን ሳይሆን ቀርቶ ትክክል አለመሆኑን በሀሳብ ብልጫ ሲያስረዳ የከበደብን ነገር በቀላል መንገድ ገልጸው ስታይ የሀሳብ ልዕልና ያለው ነው ብለህ ትወደዋለህ። ብዙ ጊዜ ወደ ወደቅኩ ብለህ ልታማክረው ትችላለህ። ያኔ ልትፈናጠር ነው የሚል፣ እንደውም በጣም ወደፊት ስትሄድ ነው ብሎ በሌላ angle የአንተን ሁኔታ ሊገልጽልህና ሊያበረታታ ሊጠግንህ የሚችል ሰው ነው። በዚህ perfect ያው ብዙ ሰው አለ ብዬ አላምንም። ግን ዶክተር ወዳጄነህን ብገልጸው ያንስበታል እጅግ እንጂ ይበዛበታል አልልም። ይህንን እላለሁ።
በጣም ደስ ይላል። ጋዜጠኛ አዶንያስ፣ ምናልባት ምስጋናውን ከባለቤቱ እንስማና እንሰነባበታለን።
አዶንያስ ልሳነ ወርቅ በጣም ገና ኢትዮጵያ ያላወቀችው ሰው ነው። ገና ያልተረዳችው ሰው ነው። በጣም ጎበዝ አርቲስት ነው። እጅግ በጣም ድንቅ ጸሐፊ ነው። አሁን ደግሞ አሃዱ ሬዲዮ ላይ ጥሩ ፕሮግራም ይሰራልና ጎበዝ፣ እንዴት ልነግርህ አልችልም። በጣም ነው የማደንቀው። እና አዶኒ በጣም አመሰግናለሁ ስለሰጠህ አስተያየት። ባይገባኝ
በጣም ነው የምወድህ፣ በጣም ነው የማከብርህ። በጣም በብዙ መልኩ ልትተርፍ የምትችል ሰው ነህና በጣም አንተን በማወቄ እድለኛ ነኝ እላለሁ።
Thank you አዶኒ፣ እኔም በጣም
እናመሰግናለን ጋዜጠኛ አዶንያስ። እኛ ፕሮግራማችንን እንቀጥላለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የደወላችሁ የዛሬ እንግዳችንን የሕክምናና የስነ ልቦና አማካሪውን ዶክተር ወዳጄነህን በቀጥታ ማግኘት ትችላላችሁ። እዚህ አጠገቤ ይገኛል። እንግዲህ ብዙ ነገሮችን እያነሳን እየተጨዋወትን ነው የመጣ ነው። በስቱዲዮ ስልካችንም የተለያዩ ሰዎችን እያስገባን ነው። አሁንም ደግሞ በ011 550 51 74 በቀጥታ እየደወላችሁ ማግኘት ይቻላል። የዛሬ እንግዳችንን ዶክተር ወዳጄነህን እስቲ እንደ ጉዳይ ስራ ቆይታህን አንስተናል። ስራ ላይ ደግሞ በተለይ ይሄ ቅንነት፣ ታማኝነት፣ ማገልገል በተለይ ደግሞ ቀደም ሲልም ጀመር አድርጌው ነበረ፣ ዕዳ አለብን እኔ እናንተ ብለኸኛል። ትክክል ነው። ያንን ግን እዳችንን ደግሞ በተለያየ መንገድ በቀጥታም ባይሆን በተዘዋዋሪ በብዙ ነገር እየከፈልን ያለን ይመስለኛል። እንግዲህ እንዲህ ብሎ መናገሩ መቼስ ከባድ ነው እና ምን ለማለት ነው የፈለግኩት በተለይ የዚህ ቅንነት፣ ማገልገል፣ ታማኝነት፣ ቀና አስተሳሰብ፣ ይሄ በተለይ ቀናነትን በተመለከተ አንተ ብዙ ጊዜ በየመድረኩ የምታወራባቸው ጉዳዮች በተለይ አሊጎሪ የሚባለው ይሄ በተለይ ልክ አሁን ክርስቶስ በምሳሌ እየመዘዘ ቀጥታ ሳይሆን ደረቅ ሳይሆን እንደ አዋስቶ ሰዎች ልብ ውስጥ የሚቀር ሰዎችን የሚቀይር ነገር ነው አሁን የፈለግኩት ካንተና እንደው ይሄ በልምድ የመጣ በማንበብ የመጣ የምትወስዳቸው ነገሮች ይኖራሉ ብዬ አስባለሁ እና ውጤታማ ያደረገ ይመስለኛል አይደል ዶክተር?
አዎ፣ ቅድም እንዳልኩህ እዳ አለብን ስል አሁን አንዳንድ መስሪያ ቤቶች ለማስተማር lecture ለማድረግ ወይ training ለመስጠት ይጋብዙኛል። ከዛ ስንት ነው የምንከፍልህ ይሉኛል። እኔ ክፍያ አልጠይቅም እላቸዋለሁ። እንዴ ምን ማለት ነው? ስንት መናገርማ አለብህ ይሉኛል።
እኔ ክፍያ አልጠይቅም፣ volunteer ነኝ። ኢትዮጵያን ለማገልገል volunteer አድርጌ በጎ ፈቃደኛ ሆኜ ነው ያለሁት።
ያችን ዕዳህን እያሰብክ ነው።
ዕዳዬን እያሰብኩ ነው። ስጦታ ከሰጣችሁኝ ግን እስክሪብቶን ብትሰጡኝ፣ 1 ብርም ብትሰጡኝ እቀበላለሁ እላቸዋለሁ። እና ይሄ አገልጋይነት servanthood ምን ሆነ መሰለህ፣ እኔ አሁን ሕክምና እየሰራው ቆይቼ በጣም በመንፈሳዊው ዓለም ተሳብኩኝ እና በጣም መጽሐፍ ቅዱስን ማጥናት፣ በጣም መጸለይ እንዲህ ነገር ውስጥ ገባሁና ራሴን ቤተ ክርስቲያን ውስጥ ድንገት አገልጋይ ሆኜ ያገኘሁት። እና demand ኡ ደግሞ ውጭ የሚጋብዙኛል፣ አሜሪካ ይጋብዙኛል፣ ካናዳ ይጋብዙኛል። እና የተወሰነ ዓመት በዛ እንደ ዞርኩኝ።
ዞርክ።
ከዛ በኋላ ነው ወደ ትምህርት ቤት እንደገና ተመልሼ የገባሁት። እነሱ ራሱ አገልጋይነትን ነው የምትማረው፣ servanthood ነው የምትማረው፣ አገልግሎት ነው የሚባለው። ስለዚህ እኔ የማደርገው ነገር በሙሉ አሁን counsel ባረግ እያገለገልኩ ነው፣ ባስተምር እያገለገልኩ ነው። አንዳንድ ቦታዎች ይሄድና ለማስተማር ጠርተውኝ እኔ አሁን እናንተን በቃ እንደው ቆሜ ለማስተማር በቃ ከፍ ብዬ ለማስተማር አይደለም የመጣሁት።
ደረቴን ነፍቼ እንደዚያ ላረግም ነው።
አይደለም፣ ላገለግላችሁ ነው የመጣሁት። እናንተ ተቀምጣችሁ እኔ ቆሜ serve ላረግ ነው የመጣሁት እላለሁና በዛ attitude፣ በዛ አመለካከት ውስጥ ስትሆን በቃ ደስ ብሎ ነው የምትኖረው። የትም ሂድ አንተ ልታገለግል ነው የምትሄደው፣ ልትሰጥ ነው፣ ልታገለግል ነው። ስለዚህ ከፍ አድርገው እንዲቀበሉህ፣ እንዲያጨበጭቡልህ፣ ክብር እንዲሰጡህ፣ እንዲህ ቦታ እንዲሰጡ አትጠብቅም። አንተ አገልጋይ ነህ እና በዛ አመለካከት በጣም ጥሩ ነው ብዬ አስባለሁ።
ይሄ በተለይ አሁን እንዳልከው አሁን ቀደም ሲል ሰዎችን ስታገለግል ለረጅም ሰዓት ንግግር ስታደርግ፣ ስታወራ፣ ቃላቶችን እየደረደርክ መልእክትህን ስታስተላልፍ የሰዎችን ስሜት ትረዳለህ ብዬ አስባለሁ። ለዛ ነው ቅድም allegory የተሰኘውን በተለይ የክርስቶስን የስብከት style ነው የሚባለው። ይሄ በተለይ ደረቅ ያልሆነውን ነገር ሰዎችን እንደ ማግኔት እንዲያጠምድልህ የምታደርገው ነገር እሱን system ህን ነው እንድታወራልኝ የፈለግኩትና።
ሰዎች እንዲገባቸው ከፈለግ ምሳሌዎች ተጠቀም። ምሳሌዎች ስትጠቀም ደግሞ የሚገባቸውን፣ ለምሳሌ አሁን ክርስቶስ ምን ነበር የሚያደርገው? ገበሬዎች እንደሆኑ ካወቀ ዘሪ ዘር ሊዘራ ወጣ ብሎ ይጀምራል። ከዛ attention ኣቸውን አግኝቷል አሁን፣ ምክንያቱም ይዘራሉ እነርሱ። እዚያ ይሄን ያህል አበቀለ፣ አንዳንዱ ጭንጫ ላይ ወደቀ አላበቀለም፣ አንዳንዱ እንደዚህ 100 እጥፍ። ስለዚህ አሁን ስለሚመለከታቸው በደንብ ነው የሚሰሙት። አሳ አጥማጆች ከሆኑ ስለ አሳ ማጥመድ ያወራላቸዋል። ቀራጮች ስለሆኑ በስራቸው መጥቶ በሚገባቸው መንገድ። አንዳንድ ጊዜ ሰዎች ምን ይላሉ? ያስተምሩና አይ አልገባቸውም ይላሉ። ካስተማሪው ነው ችግሩ።
ወይም ያልገባው የሚባል ጥያቄ ይመጣል።
አዎ፣ ለምንድን ነው እንዲገባቸው አድርጌ ማቅረብ ያለብኝ እኔ ነኝ። እኔ ምን እላለሁ? አንድ ነገር ስናገር ፕሮፌሰሩ የፕሮፌሰሩም የቤት ሰራተኛ ቁጭ ብለው እያዩ እኩል እንዲገባቸው እፈልጋለሁ።
ይቻላል ግን?
ይቻላል፣ በደንብ ይቻላል። Illustration ተጠቅመህ ከዛ ምንድነው እሷንም አስባት እሱንም አስበው፣ ለሱ የሚሆን ለአእምሮ የሚሆን substance ታዘጋጅለታለህ። ኦ እንዲህ እንዲህ የሚያገኛቸው ነገሮች መኖር አለበት። እሷ ደግሞ በምሳሌው ብትን አድርገህላት መሬት አውርደህላት ገብቶኛል እንድትል ማድረግ ከቻልክ ጥሩ አስተማሪ ነው። እና እኔ አሁን የተለያየ መድረኮች ላይ ትናንትና አሁን የገቢዎች ያዘጋጀው ትላልቅ ነጋዴዎች የነበሩበት ፕሮግራም ነበር እና ፍርሃት ነበራቸው። አሁን ሲጋብዙኝ ጋባዦቹ ራሱ አሁን ምን ይላቸው ይሆን ነበር ያሉት። ግን
አመጣኸው።
በደንብ ካሰብክበት ለነሱ የመጀመሪያው 5 ደቂቃ ላይ የኔ ነበሩ፣ attention ኣቸውን በሙሉ ወስጃለሁ። ምክንያቱም በሚመለከታቸው በሚገባቸው ጉዳይ መምጣት አለብህ። ከዛ attention ኣቸውን ካገኘ በኋላ፣ ሀሳባቸው ከተገዛልህ በኋላ ልታስተላልፍ የፈለግከውን መልእክት ታስተላልፋለህ።
ውጤቱ ግን መለኪያው ምንድን ነው? እኔ የፈለግኩት ጎል ተመቶልኛል ብለህ ከ audience ኡ ወይም ከተመልካቹ ወይም ከአድማጩ የምትወስደው መለኪያ ምንድን ነው?
መለኪያው
ምንድን ነው? እርካታ ያንተ ደርሶልኛል ብለህ confidence እንዲኖርህ የሚያደርግህ ምንድን ነው?
የህዝቡ reaction፣ እዛ ያለው ህዝብ ብቻ አይደለም፣ ውጭም ሰዎች ይነግሩሃል፣ በስልክም ይነግሩሃል። ከዛ ሰዎች ሲያገኙህ እና ሲነግሩህ፣ አሁን አንድ ጊዜ አምስት፣ I think አንዱ ዶክተር ነው፣ አራቱ ፕሮፌሰሮች ናቸው።
ከዛ የሆነ ቦታ አገኘኋቸው። አብረው ነው እንደዚህ የሚመጡት። እኔ አክብሬ ላልፍ ስል አስቆሙኝ እና እኔ ካንተ እንዲህ እንዲህ ተምሬያለሁ፣ እኔም ካንተ እንዲህ ተምሬያለሁ፣ እኔም they are professors። እዛ reaction ኑን ታገኛለህ።
በጣም ይገርማል።
ወጣቱ እወድሃለሁ፣ በአንተ እኮ እንደዚህ ሆኛለሁ ሲልህ፣ ትላልቅ ሰዎች ደግሞ ያልተማሩት ሲነግሩህ የህዝቡን reaction ታውቀዋለህ።
ብዙ ጊዜ ጭብጨባ ይባላል። አንዳንዴ ጭብጨባ እኮ ቶሎ ጨርስ አይነት ነገር ሊሆን ይችላል ብዬ ስላሰብኩ ነው። በምንድን ነው መለኪያ ያልኩት?
በጭብጨባ ነው ያለካ። እንደውም በግድ ገብተው ያጨበጭባሉ መሀል ላይ እንጂ የኔ አቀራረብ መሀል መሀል ላይ የሚያስጨበጭብ አይደለም። ዝም ብሎ flow እንዲያደርግ ነው የምፈልገው። ዝም ብሎ በደንብ እንዲሰሙኝ፣ ከዛ መጨረሻ ላይ ቢያጨበጭቡ ነው የምመርጠው። ግን ከተለያየ የህብረተሰብ ክፍል አሁን ከሃይማኖትም ከኦርቶዶክስ፣ ከካቶሊክ፣ ከፕሮቴስታንት፣ ከሙስሊም reaction ኣቸውን ይነግሩሃል። እና አንድ ሰው ምን አለኝ፣ እኛ እኮ መርካቶ ስንሰማሃለን አለኝ። ሙስሊም ወንድሜ ነው። እንሰማሃለን፣ ከፍተን እንሰማሃለን አለኝ። ለምንድን ነው እንደምንሰማ ታውቃለህ አለኝ። እሱ ፍትሃዊ ነው፣ እሱ የተጠቀመበት ቃል ፍትሃዊ ነው ብለን በደንብ እንሰማሃለን አለ።
በጣም ደስ ይላል። ይሄ ትልቅ እርካታ ነው አይደል ዶክተር?
በጣም በጣም በጣም። የሌላ ሃይማኖት ሰዎች ከፍተው ሲያዳምጡ እኔም አክብሮቴን እገልጻለሁ ሁል ጊዜ። እውነትም ደግሞ አክብሮት አለኝ፣ ፍቅር አለኝ ለሁሉም። እነሱ ደግሞ ሲያዳምጡህ ፍትሃዊ ነው፣ አይሰድበንም፣ አይጎዳንም፣ እኛንም ይወዳል፣ የሌሎችን ሃይማኖት ያከብራል ብለው ተረድተው ሲያዳምጡ በጣም
ትልቅ እርካታ ነው። እንደው ይሄ በተለይ ሀገር ውስጥ የቆየህባቸው የተማርክባቸው ጉዳዮች ደግሞ እንዳሉ ሆነው ከዛ በኋላ ወዴት ወዴት ሀገሮችስ ከኢትዮጵያ ከሀገራችን ውጪ ቆይታ ያደረክባቸውን ሀገሮች ደግሞ ነካ ነካ እናገርና እናልፍ እና ደግሞ ሌላ ጉዳይ ላይ እናልፋለን።
አንዱ አሜሪካ ነው። አሜሪካ ግን በየአመቱ ሄድና እዞራለሁ፣ ከተሞቹን እዞራለሁ። 14 15 State ኦቹን በሙሉ እዞራለሁ።
state ኦቹን በሙሉ።
አንዳንድ ሳምንት ነው አንዱ ጋር የምቆየው። ካናዳም አንድ ሰባት state ኦች እንዲሁ በየአመቱ እየሄድኩ እዞራለሁ። አውሮፓም የተለያዩ ቦታዎች ለንደን፣ ሮም፣ እዛው ጣሊያን ውስጥ ቶሪኖ፣ ስቶክሆልም ስዊድን፣ ጄኔቫ ስዊትዘርላንድ እና የተለያዩ ቦታ አውሮፓም ዞሬያለሁ።
በጣም ደስ ይላል።
መጀመሪያ ግን የሄድኩት ህንድ ነው። ለመጀመሪያ ጊዜ ከውጭ ከኢትዮጵያ ስወጣ ህንድ ነበር የሄድኩት። ከአፍሪካም ሳውዝ አፍሪካ፣ ዩጋንዳ ምናምን የተለያየ ቦታ ሄጃለሁ። ዞርኩ። ይሄ ህንድ ነው።
ያያናቸው ነው ፎቶግራፎቹን።
ይሄ ህንድ ነው። ለምሳሌ የህንድ ተማሪዎች ናቸው። መጀመሪያ የጋበዙኝ እነሱ ናቸው። ይሄም ህንድ ነው። እና ከዛ ወደ አሜሪካ ነው የሄድኩት።
ከዛ በኋላ ወደ አሜሪካ ነው።
አሜሪካ
አሜሪካ ብዙ state ኦች እንዞር ያለው ብለሃል።
አንዳንዴ 6 ወር ቆያለሁ፣ 3 ወር ቆያለሁ። ይሄ ደግሞ ጄኔቫ ነው እና እየቆየሁ ከዛ ዞርኩ ዞርኩና ተመልሼ ወደ ዩኒቨርሲቲ ገባሁ።
በጣም
እንደዛ ነው የሆነው። ይሄ ዋሽንግተን ዲሲ ነው።
አሁን ምን አያያዝ ፈለግኩኝ፣ ይሄ በተለይ medicine አለ፣ ሳይኮሎጂ አለ፣ በተለይ ይሄ tropical disease የሚባለው ይሄ በፈንጣጣ በወባ ላይ የተሰራ ስራ አለ። ከዛ ደግሞ እንደገና ቴዎሎጂ መማርም ነገር አለና እንደው በጣም ብርታት ነው መቼስ በእነኚህ ነገሮች ላይ አይምሮውን አስገዝተህ ጊዜ ሰጥተህ ብዙ ረጃጅም ጊዜ የሚወስድ ነው አይደል? ትምህርቱ እንደዚህ በአጭር ጊዜ የሚጠናቀቅ አይመስለኝም።
አሁን ሳይኮሎጂ 2 ዓመት ነው። አንድ ዓመት ኮርስ ትወስዳለህ፣ አንድ ዓመት thesis ትጽፋለህ። አዲስ አበባ ዩኒቨርሲቲ ገባሁ። 6 ኪሎ ካምፓስ psychology department ጠየኳቸው። Counseling psychology masters program በ counseling የመጀመሪያ ሲጀመር የመጀመሪያው batch ነኝ እኔ።
በጣም ደስ ይላል።
97 ነው የገባሁት፣ 98 ነው የጨረስኩት። ከዛ counseling psychology masters ኤን ሰራሁ። እዛው እያለሁ ምን ሰማሁ? Institute of Pathobiology የሚባል እዚህ ልደታ አካባቢ ነው ያለው። እነሱ በ tropical medicine ወይም ሙሉ ስሙ tropical and infectious diseases የሚል ነው። እኔ ደግሞ የአፍሪካ ነክ ጉዳይ እወዳለሁ። Masters program እንዳላቸው ሰማሁ።
እዛም ጎራ አልክ።
ከዛ ልክ ይህን ጨረስኩና እነሱ ጋር አመለከትኩና ያንን Master of Science ሰራሁ።
በጣም
ከዛ ቁጭ ብዬ አሰብኩና እንዴ መንፈሳዊ ነገር ማስተምር ከሆነ በደንብ ለምን በደንብ ደግሞ በስነ መለኮት ተረድቼው በእውቀት አልኩና Exactly.
በእውቀት Theology። በጣም ይገርማል።
Ethiopian Graduate School of Theology የሚባል አለ።
ገባህ?
እዛ ገባው።
ይሄ የምታየው ሕክምና graduate ሳደርግ ነው።
ሁሉም በደረጃ በደረጃ አለ።
ይሄኛው ሳይኮሎጂ ነው።
በጣም ደስ ይላል።
እና እዛ ገባው Ethiopian Graduate School of Theology እስከ post graduate diploma PGD ይባላል። እዛ ድረስ ነው የሰራሁት። ከዛ ደግሞ በአጋጣሚ መውጣት ነበረብኝ። እዛው ይሄኛው tropical medicine ነው። እዛው update አረኩና ማስተርስ አረኩት እና ተስማሙልኝ፣ ተሳለጡ። ሕክምናው፣ ሳይኮሎጂው፣ ቴዎሎጂው
የመስማማት ነገር መጣ።
ተስማሙ። አሁን ስናገር ስትሰማኝ ከዚህ ከዚህ ከዚህ
ስለዚህ የሚስት ነገር የለም። በቃ የተሳሰረ ስለሆነ ሁሉም perfect ነው፣ ውጤታማ ያደርግሃል ብዬ አስባለሁ።
የተሳሰረ ነው። በጣም
በጣም ደስ ይላል። እስቲ እንደው በተለይ አሁን ቀደም ሲል በተለያዩ መድረኮች በተለያዩ የሚዲያ ተቋማት ትጋበዛለህ፣ ርዕሰ ጉዳይ እየፈጠርክ ታወራለህ እና በተለይ አሁን ይሄ በተለይ ቀናነቱን ቅድም ታማኝነትን ማገልገል እንዳየነው ሁሉ ደግሞ አሁን ይሄ በተለይ መረዳዳት፣ መተሳሰብ፣ ያለንን ማካፈል በተለይ አሁን ቀደም ሲልም ከመግቢያ እንደገለጽኩት ታላቁ የትንሣኤ በዓል ማግስት ላይ ነው የምንገኘው። የኢድ አልፈጥር በዓል ደግሞ ዋዜማ ላይ ነው የምንገኘው እና ይሄ በተለይ ኢትዮጵያውያኖች ድሮም የነበረን እሴት ነው አይደለ? ከሃይማኖቱም ባሻገር ቀደም ሲል ስንገናኝ በተለይ ቂርቆስን እንደ ምሳሌ አንስተን ነበረ አካባቢውንና ከአንዱ ቤት አንዱ ቤት ተጎራርሰ ተጠራርተ ቡና ጠጥተ በልተ የአንዱን ጓዳ አንዱ ሸፍኖ ነው ልጄን ጠብቂልኝ አደራ ተባብለህ ነው እና ይሄ በተለይ ቅን መተሳሰብ መረዳዳትን ደግሞ ሲናውራበት እባክህን ቀኑም ወሳኝ ቀን ይመስለኛል።
ወሳኝ ቀን ነው። ልክ ነው። እኔ ባለፈው ድሬዳዋ ሄጄ ስጠይቃቸው ነበረ። ድሬዳዋ ዩኒቨርሲቲ ጋብዞኝ ሄጄ ነበር እና ድሬዳዋን የማውቀው ሰው ምሳ ሰዓት ሲሆን ምሳውን ይዞ ይመጣና አቦ እንብላ ይልሃል። ላያውቅህ እኮ ይችላል።
አቦ እንብላ ነው።
አቦ እንብላ፣ አቦ ብላ፣ አዎ ብላ ይላል።
ጠጋ በል ነው።
ምሳውን እኮ እንዲች እኮ ትንሽ ልትሆን ትችላለች።
ዞር ብሎ እንብላ ማነው ደበቅ ብሎ መብላት የለም በር ዘግቶም የለም።
ብሎ ነገር የለም። በቃ አቦ እንብላ ና አቦ እንብላ ና ይላል ቆመ ሲያይ እና ይሄን ነገር ትታችሁታል ወይ እያልኩኝ ነበር።
እንደ አቦ እንብላ እባክህን ዶክተር ይህችን ሀሳብህን አቋርጠህ አንድ ስልክ ስላለ ስልኩን እናስገባና ይሄን ጨዋታ እንቀጥላለን። ሄሎ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ።
ማን እንበል እስኪ እንተዋወቅ።
እሺ፣ እኔ ሙሉጌታ ግዛት እባላለሁ።
ኦ
ጓደኛ መጣል።
በጣም የሚገርም ነው። የጥንት የጠዋቱ
የጥንት የጠዋቱ
እንደው አቶ ነው የምለው መምህር ነው የምለው ቢሾፕ በጣም ይገርማል።
ቢሾፕ ነው አሁን። ቢሾፕ ሙሉጌታ ግዛት።
በጣም ትልቅ ሰው ሆነሃል ሙሉጌታ። ግን ከኔ ጋር ያለውን ነገር እናቆይ፣ ምክንያቱም ዛሬ የዶክተር ተራ ነው። ግን ከኔ ጋር የማንረሳው ትዝታ ያለን ሰዎች ስለሆነ ነው የፈነቀለኝ ሳገኝ በስልክ።
Okay፣
ደህና ነህ?
እግዚአብሔር ይመስገን። እኔም በጣም ነው ደስ ያለኝ።
ዋናው እሱ ነው። በጣም ነው እኔም ደስ ያለኝ።
ያው ለቅርበቱ ያህል ሰሌ ልበልህ እኔ
በጣም ደስ ይለኛል ሙሉጌታ።
እንደዛ ስልህ በጣም ቅርብ ነው መሆነው።
ትክክል ትክክል። ስለዚህ እኔም በጣም ደስ ብሎኛል።
በጣም ስላገኘው ደስ ብሎኛል።
ዛሬ ታዛኝ ሲሆኜ ይህንን ታላቅ ሰው ዶክተርን ለማገናኘት ይኸው ወገቤን ጠበቅ አድርጌ ይኸው መድረኩን አመቻችቼ አያይዤዋለሁ ጉዳዩንና ይኸው በቀጥታ ወደ ዶክተር ወዳጄነህ ማለፍ ትችላለህ ሙሉጌታ።
እሺ።
እንግዲህ በተለይ የምታነሳቸው ጉዳዮች ጠበቅ ያሉ ይመስለኛል እና ብዙ ጊዜያችሁንም አብራችሁ ያሳለፋችሁ ሰዎች ናችሁ።
በጣም
አዎ፣
አይደለ?
በጣም በጣም።
ይኸው እስኪ ሀሳብህን ሰንዝርልን።
እሺ ዶክተር ወዳጅነህ ሰላም ነህ ወይ?
ያው ሰላም።
ሙሌ እንዴት ነህ? ያው እንግዲህ ሙሌ ነው ብለው።
እንደምንድን ነህ?
እንዴት ነህ ሙሌ? እንዴት አለ?
እግዚአብሔር ይመስገን።
አሜን።
ስለ ዶክተር ወዳጅነህ ባሉት ደቂቃዎች ለመናገር ያህል ድምጼ ይሰማል አይደለ?
ይሰማል ሙሉጌታ።
አዎ። ዶክተር ወዳጅነህ እንግዲህ ወደ 30 ዓመታት የሚዘልቅ ጓደኝነት ነው ያለን።
ረጅም ጊዜ ነው።
ረዥም ጊዜ።
እጅግ በጣም በጣም ልዩ የሆነ ወዳጄ ነው እና ዶክተር ወዳጅነህ እነዚህ deep thinkers ከሚባሉት ጥልቅ ሀሳብ ከሚያስቡ ሰዎች መካከል አንዱ ነው እና ይህ ጥልቅ እሳቤው ደግሞ በጣም የሚደንቅህ አሰላሳይ ነው። ረቂቅ የሆነ ሀሳቦችን ያፈልቃል።
ለነገሮች የሚሰጠው ትንታኔ፣ የነገሮችን እይታውን ስትመለከት በጣም ታደንቀዋለህ። እና ለአገር በረከት ሆኖ ደግሞ ዛሬ ሳየው በየዕለቱ እየጨመረ የሚሄድ ነገር ሳይ በጣም ነው የምደነቀው። እግዚአብሔርን በጣም አመሰግናለሁ። እና ከእሱ ጎን መሆን የሚገርምህ ምክር በሰው ልብ ውስጥ እንደ ጠሊቅ ውሃ ነው ይላል። አይምሮ ያለው ይቀዳዋል ይላል። እና ከዶክተር ወዳጄነህ ጋር መሆን መታደል ነው። በቃ ከውስጡ የምትዝቀው ሀብት አለ፣ ከውስጡ የምታወጣው ሀብት አለ። እና ይሄ ደግሞ ሀብቱን የቅርቡ ስለሆንክ በጣም አውቀዋል። በጣም resource አለው። ራሱን update የሚያደርግ ሰው ነው። Formal education ኑ ላይ ብቻ ሳይሆን informal የሆነ ይህ መደባዊ እውቀቱ ላይ ላቅ ያለ ዘርፈ ብዙ እውቀት ያለው ሰው፣ በዛ ብቻ አቅጣጫ ሳይሆን ትሁት ሰው ነው ዶክተር ወዳጄነህ። Humble ነው። አንዳንዴ በጣም ያስቀኛል። መንገድ ላይ አንድ ጊዜ እኚህ እናቴ ብሎ አንድ እናት መንገድ ላይ የሚለምኑ ናቸውና እባክህ እናቴን ካገኘኋቸው ይለኛል። እኔ ግራ ገባኝ። ገባ ይሄ ማዘዴ ላይ መንገድ ላይ የሚያልፈው ያጎቴ ልጅ ይለኛል። በኋላ ነው lately የሚያየው ሁሉ እሱ ዘመዱ ነው። ገባ?
ወገን ነዋ።
የሚያየው ሁሉ ወገኑ ነው። በቃ።
ትክክል ትክክል።
እና ደግሞ በእጁ ገንዘቡን አስተካክሎ ሲሰጥ እኛ አንዳንዴ ዝም ብለን ጣል ነው የምናደርገው። እንደው እሱ ገንዘቧን አስተካክሎ በጣም ዝቅ ብሎ ያወሩታል። ደግሞ ልጄ ጠፋ ሰሞኑን የት ነበር እንዲህ ያነሳው ነው humble spirit ኡን ሳይ። ሌላው ደግሞ ሰሌ እንዳየው artful ነው። ነገሮችን ሲያቀርብ፣ ነገሮችን እያዋዛ ሲያመጣ ትልቁም ይሰማዋል፣ ትንሹም ይሰማዋል፣ እናት ይሰማዋል፣ አባቶች፣ ወጣቶች ይሰሙታል።
በጥበብ
እና skilled የሆነ ሰው ነው በቃ። ይሄ ብቻ አይደለም፣ የመቆሙ ሚስጥር ደግሞ ገባ ብዙ challenge የሚያልፍ ሰው ነው። ብዙ ውጣ ውረድ ያለፈ ሰው ነው እና የማለፉ ሚስጥር ዶክተር ወዳጄነህ የፉክክር ሰው አይደለም። ዶክተር ወዳጄነህ የሚያየው ራሱን ከራሱ ጋር ነው እና ይሄ የመቆሙ ትልቅ ሚስጥር ነው። መቼስ ያው ጓደኛዬ ስለሆነ ሳይሆን እሱን ማወደስ እሱን ማመስገን በአጭር ጊዜ ውስጥ የሚበቃ አይደለም።
ያለውን ነገር ነው እኮ። በጣም ትልቅ ነገር ነው።
ይሰማል ሰሌ?
ይሰማኛል ሙሉጌታ፣ በጣም ትልቅ ነገር ነው ያነሳው።
አዎ።
በ30 ዓመት
ትናንትና ትንሽ ነገር ብዬ ይቅርታ፣ ትንሽ ነገር ማለት አለብኝ። ሰሌ ራሱን ሊያሞግስ አይችልም እንጂ እኔ አንተን ማወደስ አለብኝ። ሰሌ ማለት decent personality፣ ጨዋ ሰብዕና የተሞላው ሰው ነው ሰሌ። በማስተማር ዓለም ውስጥ በጣም የምወደው የማከብረው፣ ነገሮችን በስክነት የሚያይ። ሰሌ ካለ ሰላም አለ። ሰሌ ካለ እርቅ አለ። ሰሌ ውስጡ ብቻ ሳይሆን ውጭው ጭምር ሳይቀር ጽዱ ነው። አለባበሱ ብትመለከት በጣም ልዩ ነው። ሰሌ የዛሬ መዳረሻው ሚኒ ሚዲያ ሰሌ ትምህርት ቤት ውስጥ
በጣም ነው የማመሰግነው ሙሌ።
እያዘጋጀ ለዛሬ መዳረሻው መነሻው ነው ወሳኝ የሆነው።
እጅግ በጣም ነው የማመሰግነው።
Very proud of you የቂርቆስ ልጆች በመሆናችሁ ደግሞ።
እናመሰግናለን ሙሌ በጣም።
ምጡቅ የሆነ አይምሮ እግዚአብሔር ስላላችሁ እናንተን ስላወጣ በጣም ነው ደስ የሚለኝ።
እባክህን ከመሰናበታችን በፊት ግን በጣም ነው የማመሰግነው። መቼስ የማይገባኝን ነገር ነው ያረክልኝ። ድግሱ ደግሞ የዶክተር ነው እንጂ የኔ አይደለም ዛሬ። ከማሰናበታችን በፊት ግን በ30 ዓመት ጓደኝነት ውስጥ መቼስ የማይረሳና እንደው ወይም የሚያስቅ ሊሆን ይችላል አንድ የሆነች ነገር ገጠመኝ ብትመዝልኝ ደስ ይለኛል። ሙሉጌታ ሙሌ።
Okay፣ በእነዚህ 30 ዓመታት ውስጥ መቼስ ውስጥህን በጣም ብዙ በሳቅ የሚሞሉ ነገሮች አሉት። እንዲህ ብለህ ልትጠቅሰው የምትችለው አይደለም። እና አንድ ጊዜ እዚህ መንፈሳዊ ውስጥ የመጀመሪያ ጊዜ አገልግሎት ሊቀበል ነው እና ከዛ ሰዎች ይመጡና የሚጋብዙት ገባ ገና አገልግሎት እንደሚጀምር አይደለም። ገና አገልግሎት ጀማሪ ነው። መድረክ ላይ ተናጋሪ ነው። ከዛ በኋላ አማከረኝ እና እንዲህ እድሉን ካገኘማ መጠቀም ነው አልኩት። ምን
Hello, hello፣ ሙሉጌታ ተቋርጧል።
ተቋርጧል።
እንግዲህ መልሰን ካገኘ ነው በድጋሚ እናስገባዋለን። ሙሉጌታ እጅግ በጣም ባለህበት ምስጋና ይድረስ። ከልጅነቱ ጀምሮ አዋቂ ልጅ ነበር። እኔም በቅርበት ስለማውቀው ነው ይሄን የመሰከርኩት። ምስጋናውን ከአንተ አንደበት እንሰንዝርና ወደ ጉዳያችን እናልፋለን። እኛ በቃ
ፈለገ ዮርዳኖስ አብራችሁ ታስተምሩ እንደነበረ ሰምቻለሁ።
እሱ ነው በጣም የፈነቀለኝ እኔንም።
በጣም መልካም ሰው ነው ሙሉጌታ ግዛት። በጣም አሁን PhD ውን እየሰራ ነው፣ ዶክትሬቱን እየሰራ ነው። እጅግ በጣም መልካም ሰው ነው። እኔ መጽሐፍ ቅዱስ መጀመሪያ እንደውም ሳላውቅ መጽሐፍ ቅዱስን መንገዱን የጠረገልኝ መጀመሪያውን ያስተማረኝ እሱ ነው።
ስለዚህ ምስጋና ባለበት ድረስ ሙሉጌታ እጅግ በጣም እናመሰግናለን።
እና በጣም እጅግ በጣም አመሰግነዋለሁ።
እኛ ፕሮግራማችንን እንቀጥል። ሌላ ስልክ አንድ እናያይዝና ጉዳያችን እናልፋለን። ሄሎ ሄሎ አዎ ሙሉጌታ ድጋሚ ተገናኘን።
ሄሎ።
ተቋርጦ ነበረ። እስቲ የመጨረሻ ሀሳብን የጀመርካትን አጠር አድርገህ እንጨርስና እኛም ወደ ሌላ ጉዳያችን እናልፋለን።
እንግዳ ገና የመጀመሪያው ነበርና የሚገርም ገና ሲቆም መድረኩ ተለወጠ።
የመጀመሪያው ነበር መድረኩ።
የመጀመሪያው first time speaker ነው፣ ሰርግ ነው፣ event ኡን ያስታውሰዋል። ከዛ ከመድረክ ሲወርድ እኚህ በቃ ትልቅ አገልጋይ፣ በአገልግሎት ብዙ ዘመን ያሳለፈ ሰው ተብሎ አጀቡ በዛ።
በጣም ይገርማል።
ስለዚህ ይለኛል ሹልክ ብለን ጠፋል። ሾልከን መጥፋት ነው አለብኝ አለ። አሾልኬው አጠፋሁት። እዛ በኋላ ነገሩ እየጨመረ ሄደ።
እና ይሄ በጣም ትልቅ ነገር ነው እንግዲህ።
አዎ እንግዲህ እያበበ እየጨመረ ሄደ።
በጣም ደስ ይላል።
እና ሰፈሩ ደግሞ መሿለኪያ ይላል። ቂርቆስ አስደርገውና
ለምንድን ነው እኮ ያው ለምንድን ነው መሿለኪያ፣ መስከረም ማዞሪያ፣ ሪቼ እዛ አካባቢ ያለው በሙሉ በቂርቆስ ስር ነው አይደል እንዴ?
ዛሬ ገብቷል። ቦሌ ሳይቀር እኮ ቂርቆስ ነው።
አይ ዛሬማ አስፈርመን ነው የምንለቀው። ግድ የለህም ሙሉጌታ።
አስፈርመው። እኔ በጣም thank you በጣም
እጅግ በጣም እናመሰግናለን። እኛም ያው እንግዳችንም ምስጋናውን እያደረሰ ነው ዶክተር።
Okay
በጣም አመሰግናለሁ።
አሜን። እናመሰግናለን።
Bye ቻው ቻው።
011 550 51 74። በቀረን ደቂቃዎች ደግሞ የተወሰኑ ስልኮችን እናስተናግዳለን። ደውሉልን። ዛሬ እንግዳችን የሕክምናና የስነ ልቦና አማካሪው አንደበተ ርቱዑ ዶክተር ወዳጄነህ ነው። ቆይታችን ያማረ እንደሚሆን ተስፋ አድርጋለሁ እስከ መጨረሻው። እንግዲህ ቀደም ሲል የጀመርነው ጉዳይ አለ። በተለይ ይሄ እዚህ ከመረዳዳት ከመተሳሰብ የጀመርነው ነገር ነው። አሁን ቅድም ቂርቆስን ሰፈሩን ሳነሳ ነው እንግዲህ ሙሉጌታን በስልክ የገባውና አንተም እዛው ሰፈር ስለሆንክ እንደው ይሄ በተለይ መገባ በአደራ ልጄን ጠብቂልኝ፣ እንጀራ አለሽ ወይ አበድሪኝ እና ብላ እና ጠጣ ድሬዳዋን እንዳነሳው ደግሞ ትንሽ በዚህ ጉዳይ እንቆይ። በተለይ በዓልም ስለሆነ ከበዓሉም ጋር የሰው ስሜት አብረን
ልክ ነው። እንዳልከው እዛ ያደግንበት አካባቢ ጉርምስናዬን ያሳለፍኩት እኛ ሪቼ አካባቢ ያለ ነው። እናንተ የጨርቆስ ልጆች ስትሉ እኛ የሪቼ ልጆች ነን ነው የምንለው። እኛ ሪቼ ነን። ሰፈሩ እኮ እንዲች ቁልቁለት ወርደ እንዲህ ስትል ጨርቆስ ነው።
ሁለት አስፋልት ነው የሚለየው የሚባለው።
ሁለት አስፋልት ነው የሚለየው። እና እዛ ነው ያደግነው። እኔ ጓደኞች ነበሩኝ። መክሰስ ሰዓት ላይ ገብተን የአንዱ ጓደኛዬ እናት ኤርትራዊ ናቸው። የአንዱ ጓደኛዬ እናት የትግራይ ሰው ናቸው። ገብተን አምባሻ እንበላለን፣ ሽሮ እንበላለን። ቤታችን ነው፣ እንደፈለግን ነው። እና እንዲህ ተሳስበን የኖር ነው። ለኢትዮጵያውያን መተሳሰብ ብርቅ አልነበረም። ቤት ገብቶ እግር አጥቦ ራት አብልቶ የሚያሳርፍ ቤት ለእንግዳ
ቤት ለእንግዳ እደርልኝ፣ እንደውም ታድራለህ ነው የሚባለው ለእንግዳ ሲመጣ ገና
በሞቴ አበሻ ነው እኮ በሞቴ ብላ ብሎ በሞቴ
በሞቴ ይላል። አፈር ስሆን እንደው ስቀበር የሚልም እኮ አለ።
አፈር ስሆን የሚገርም እና ኢትዮጵያውያን ገና መተሳሰብን የምናስለምዳቸው ሳይሆን እየተዳከመ ያለውን መተሳሰብ መቆስቆስና እንደገና እንዲነድ ማድረግ ነው እንጂ በሞቴ የሚልህ አፈር ስሆን የሚልህ ካሳት በላት ትወጣ የሚልህ ህዝብ ነው። ውጭ ደግሞ ሄዳ አይተዋል። ምሳዬ ምሳዬ ነው፣ በቃ የኔ ምሳ ነው። እና የልጆች
ጋዜጣ አንብብ፣ ብትፈልግ መጽሔት አንብብ።
አዎ ከዛ
አለ ፕሮግራም ነው የመጣኸው፣ አልደወልክም።
አይ ቀልድ የለም፣ እንደዛ ቀልድ የለም።
የኢትዮጵያዊን ከሌማቷ አንድ እንጀራን ብትሆን እሷኑ ከፋፍሎ ከልጆቹ ጉሮሮም
አሁን ደግሞ ብዙ መፈናቀል ስላለ ብዙ ችግር ስላለ አብልጠን ልናደርገው የሚገባ በሰፊው ልናደርገው የሚገባ ከበዓል ጋርም እንዲሁም ደግሞ በየዕለቱ ልናደርገው የሚገባ መተሳሰብ ነው ብዬ አስባለሁ።
እስኪ የመጨረሻ ጉዳይ ላደረገው ነው እንግዲህ ወደ ቤተሰብ ከመግባቴ በፊት አንድ አራት መጽሐፍቶችን አየሁኝ። ክልሷ ሳይኪ፣ Closure፣ የእመቤታችን የቅድስት ድንግል ማርያም ታላቅ አእምሮና የመላእክት አለቆች በእናት ሀገር የሚል እና እንደው የመጽሐፍስ ጊዜ አገኘህ? አራት መጽሐፍስ ማሳተም ከባድ ነገር ነው ብዬ አስባለሁ ዶክተር።
እኔ ገና አሁን ነው መጽሐፍ የምጀምረው ነው የምለው እና የመጀመሪያው Closure ጻፍኩኝ። ስለ ራሴ ግለ ታሪክ ስላሳለፍኩት እንዲህ እንዲህ ነበር። ከዛ ስለ እመቤታችን ቅድስት ድንግል ማርያም የእሷን ባህሪ ነው የወሰድኩት። መጽሐፍ ቅዱስ ላይ ካለው 40 ነጥቦች መዝዣ አውጥቼ ከእሷ ባህሪ እኛ ምን መማር እንችላለን የሚል ነው የነበረው እና በጣም ተነበዋል። ሁለቱ Closure ም በጣም ተነቧል። የማርያም ታላቅ አእምሮም በጣም ተነቧል። የመላእክት አለቆች ደግሞ ስለ archangels ነው እና ስለ ሰባቱ፣ በኦርቶዶክስ ቤተክርስቲያን ሰባት ናቸው እና ስለ እነሱ በካቶሊክ ደግሞ በስም የሚታወቁት ሶስት ናቸው። ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሚካኤል ናቸው። በኦርቶዶክስ ቤተ ተዋህዶ ደግሞ ቅዱስ ሚካኤል አለ፣ ቅዱስ ገብርኤል አለ፣ ቅዱስ ሩፋኤል አለ። ሊቃነ መላእክት የሚባሉት archangels የሚባሉት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡሪኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ Exactly፣ ቅዱስ ሰራፌል።
ሊቃነ መላእክት ይባላሉ።
እነዚህ ሰባቱ ሊቃነ መላእክት ናቸው እና ስለ እነሱ ነው የጻፍኩት።
በጣም ደስ ይላል።
ከእነሱም character ደግሞ እንወስዳለን የሚል ነው። ለማሳጠር ክልሷ ሳይኪ counseling ነው። አንዲት ሴትን ወስጄ በ counseling session እየወሰድኳት እንዴት የልጅነት ችግሯ እንዴት እንደተፈታ የሚያሳይና ተመሳሳይ ችግር ላለባቸው የሚጠቅም መጽሐፍ።
በጣም ደስ ይላል ዶክተር። ቤተሰብህ ላይ መምጣት ፈለግኩኝ። እንግዲህ አሁን በብዙ ሚዲያ ላይ በተለያዩ ጉዳዮች ላይ ቀጥታ በጉዳዩ ላይ ነው የምታወራውና ዛሬ ከሀ እስከ ፐ ዶክተር ወዳጄነህ ማን ነው፣ ከእናት ከአባትህ ከሰፈር ጀምሮ የተበረበረ ነው ያለውና አሁን ደግሞ ወደ መጨረሻው ጉዳይ ልመጣ ነውና መቼስ ይሄ ተወዳጅ ሰው ደግሞ ትዳር የያዘ፣ ቤተሰብ መሰረተና እንደው እሱን ደግሞ ትንሽ ብታጫውተኝ ደስ አለኝ።
አዎ።
ብዙ ሰው ደግሞ ማወቅ ይፈልጋል። ልጆችን፣ ሚስትህን፣ ትዳርህን ማወቅ ፈለገና እንግድነትን ሲያውቁ እንደው መጠየቅ እንድችል ይገፋፉኝ ነበር እና ነው ሀሳቡን ያቀረብኩትና በቤተሰብህ ደግሞ በጣም ደስተኛ እንደሆንክ ተስፋ አደርጋለሁ።
ትክክል። በጣም በጣም ባጭሩ ለማስቀመጥ እኔ አልደብቅም ይሄንን ጉዳይ ለመሰለ ከእውቀታችን ብቻ ሳይሆን ከድካማችን fail ካረግንባቸው ሁኔታዎችም ሰዎች መማር አለባቸው።
እስቲ
የኔ አንድ በህይወቴ አንድ area አለ fail ያረክበት ካልከኝ ትዳር ነው። ምክንያቱም በእድሜ 27 ዓመት ሆኖ መጀመሪያ ገባሁ። መጀመሪያ ባለቤቴ አስቴር ደምሴ ትባላለች።
በ27 ዓመት ነው።
27።
በጣም ፈጥነሃል እኮ አይደለ?
ፈጠንኩኝ በጣም። Graduate አድርጌ ምናምን እዛ Good Shepherd እየሰራ ከአሜሪካ መጣች እሱ።
ደስ ይላል ግን እኮ አሁን እንደዚህ ቁጭ ብለህ ማውራት ደግሞ።
በጣም እና አልተዘጋጀንም።
ወዲያውኑ ላግባሽ አልካት። ብዙ እውቅና አልነበራችሁም?
አልነበር። እኔ እናቷን ሐኪም ነበረ፣ የእናቷ ሐኪም ነበር እና እናትየው አመጧትና አስተዋወቁን። እሷ ትዳር ነበራት ከዚህ በፊት።
አግብታ ነበር እሷ።
የላይቤሪያ ፕሬዚደንት የሆነ ሰው ሳሙኤል ዶ፣ ፕሬዚደንት ሳሙኤል ዶ የሚባል ሰው።
አንተ ደግሞ ገና ወጣት ነህ።
አዎ።
27 ዓመት ማለት መቼስ ብዙ ህይወትም እኮ ያስተማረ ሰው አይደለም።
አላስተማረም። ገና ገና ምንም።
ትዳር ደግሞ ጠበቅ ስትልበት ነው አይደለ?
በዚህ ላይ ደግሞ በ distance ሆነ፣ እሱ አሜሪካ ሆነ እዚህ ሆነ ብቻ።
እሺ፣ እንደው መጨረሻው ምን ሆነ? እንደው ጋብቻው በህጋዊ ነበር?
ተለያየን መጨረሻ። ህጋዊ ነበር።
በሰርግ ነበር?
በሰርግ ነበር።
ድምቅ ያለ።
ድምቅ ያለ። ቀን ምንድነው ክራውን ሆቴል፣ ማታ ጊዮን ሆቴል፣ ቅልጥ ያለ ሰርግ ነበር።
ትዝታው መቼስ አይጠፋም።
አይጠፋም።
ከዛ በኋላ አልሆነም።
አልሆነም።
ብዙ ቆያችሁ?
ብዙ አልቆየንም። በድምሩ ስደምረው እዚህ አብረን ያሳለፍነው አሜሪካ አብረን በመሀል ላይ 4 ዓመት አልፏል። በመሀል በ distance ግን አብረን የኖርንበትን ድምር ስታይ 7 ወር ነው።
7 ወር ውይ አጭር ጊዜ ነው። ከዛ አልሆነም።
አልሆነም። ከዛ ከብዙ ዓመት በኋላ እንዲሁ ደግሞ ለማግባት ተነሳው። ሶፊያ ሽባባውን አገኘኋት።
ከሶፊ ጋር ተዋደድን፣ ተጋባን።
ሶፊያ ሽባባው የምንወዳት ድምፃዊት እጅጋየሁ ሽባባው።
እጅጋየሁ ሽባባው እህት ነች።
የእነ ፍሬ ዓለም ሽባባው እህት።
እህት ነች።
ወይዘሮ ፍሬ ዓለምም እናትየዋም እጅግ በጣም ደስ የሚሉ ቤተሰቦች ናቸው።
በጣም ራሄል ሽባባውም
ራሄል ሽባባው።
ሁሉም ናቸው።
ቻግኒ።
ቻግኒ፣ የቻግኒ ሰው።
ስለዚህ ሶፊያን አገኘሃት።
ከሶፊያ ጋር ተገናኘን። ሰዓት ስለሌለ ላሳጥርልህ ብዬ ነው። ተጋባን፣ ተዋደን የተጋባ ነው። ሁለት ልጆች ወለድን።
ደስ ይላል። እና እያየናቸው ነው። በጣም ደስ ይላል። እንደው ፍሬዎችህን እንግዲህ ማን ይባላል ስማቸው?
በጣም ትልቋ አሜን ወዳጀነህ፣ ትንሿ ግሬስ ወዳጀነህ ይባላሉ።
አሁን ደግሞ አድገዋል ብዬ አስባለሁ። ይሄ ልጅነታቸው ነው።
ህፃን ሆነው ነው።
በጣም ደስ ይላል።
አሁን አድገዋል።
አይን ማረፊያዎችህ ናቸው። መቼስ አይደል? ትልቅ ነገር ነው።
በጣም በጣም።
ስታያቸው ምን ያህል ደስታ ይሰማሃል?
ህይወቴን የለወጡት፣ ሙሉ በሙሉ ለወጡት። አሁን እያደጉ ሲመጡ ነው ይሄ።
አድገዋል በጣም።
በጣም ሙሉ።
እነሱም በጣም የተቆላለፈ ወዳጅነት ነው አይደለ? እንትናቸው አብሮ አደግነታቸው እድሜያቸውም የተቀራረበ ስለሆነ።
አዎ፣ አብሮ አንድ አመት የአንድ አመት ልዩነት ነው ያላቸው።
በጣም እንትን ያለ አሁን መለየት ይቸግራል አይደል?
አሁን ጓደኛሞች ናቸው።
መንታ ነው የሚመስሉት እኮ።
አዎ።
በጣም ይገርማል። አንተ ጋር ናቸው ዶክተር?
የሚኖሩት እናታቸው ጋር ነው። የሚያጠኑት ምን የሚሉት እኔ ጋር ነው።
ያው ከሶፊያም ጋር ትዳሩ አልሆነም።
ትዳሩ አልሆነም።
ሁለተኛው ትዳር ማለት ነው።
ሁለተኛው ትዳር እሱ ደግሞ የውጭ factor ኦች ናቸው። መንፈሳዊ አካባቢ ስለነበር ስንጋባ ፈታ ሰው ነው ያገባሽው፣ ማግባት አይችልም፣ ስለዚህ የሰው ባል ነው ያገባሽ ምናምን የሚሉ pressure ኦች ነበሩና ዝርዝር ውስጥ ላለመግባት እነሱን አፈራን። ከሶፊ ጋር እኛ ጓደኞች ነን። አሁን ስናወራ ብትሰማን እነዚህ ሰዎች ልጆቻችን ሁሉ ይላሉ፣ እናንተ ግን አልተፋታችሁም እንዴ ይላሉ።
ደስ ይላል። ልጆቹም ያስተሳስራሉ ይመስለኛል። አሁን ገና በጣም ያስተሳሰሯቸዋል ብዬ አስባለሁ። ልጆቹም እየበሰሉ እያደጉ ሲመጡ አይደለ?
በጣም። አዎ።
አሁን ምን ላይ ይገኛሉ ልጆቹ? ምን ትምህርታቸው ምን ላይ ይገኛል? እድሜያቸው ስንት ሆነ?
ሰባተኛና ስምንተኛ ክፍል ናቸው። አሁን ልክ ኤፕሪል ላይ 13 እና 14 ዓመት ሆናቸው።
ይኸው ትልልቆች ሆነዋል በጣም።
ትላልቆች ናቸው። የእኛ መካሪዎቻችን ናቸው። እና እንዲህ በቃ ሶፊ የሆነ በትልቅ ነገር በድላኝ ወይ ምን የሆነ ትልቅ ነገር በድያት ስላልተለያየን፣ ቁስል ስለሌለ በመካከላችን ጓደኞች ነን።
በጣም ደስ ይላል።
ቤተሰቦቿን ብታገኛቸው ስለ እኔ የሚያወሩ፣ በተለይ እናትየው ልነግርህ አልችልም። በጣም ልዩ ፍቅር አላቸው።
በጣም ደስ ይላል። ይሄ ነው እኮ በቃ አይደለ? አንደኛ ደግሞ እነኛ ድልድዮቹ መሀል ላይ ድልድዮቹ ልጆቻችሁ ናቸው የሚያስተሳስሯችሁ የሚያገናኟችሁ ብዬ አስባለሁኝ። እንደው ዶክተር
ይሄ መንገድ ስታልፍ አሁን ለምሳሌ ይህንን ድብቅ ሽሽግ አድርገህ መኖር ትችላለህ፣ ምንም እንዳላለፍክ። እኔ አላደርግም እንደዛ። ህይወቴ ግልጥ አድርጌ ነው የማስቀምጠው።
ይኸው የእጅጋየሁ እናት ናቸው።
የእጅጋየሁ አዎ፣ ተኒ ትባላለች።
የሶፊያ እናት ናቸው።
በጣም ነው የምወዳት።
ምንድን ምን እያልካቸው ነው እባክህን?
እኛ ሚስጥረኞች ነን፣ የማናወራው የለም።
በጣም ይገርማል።
እሷ ታዳላለች ይባላል ሁሉ ለእኔ ያላት ፍቅር እነግርሃለሁ።
በጣም ስለዚህ አሁንም ያው ነው እንትኑ ትስስሩ ግንኙነቱ ቤተሰባዊ ግንኙነቱ እንዳለ ነው፣ አልፈረሰም።
ትስስሩ እንዳለ ነው። ቤተሰባዊ።
ደስ ይላል፣ ደስ ይላል። ዶክተር እንግዲህ ፕሮግራማችንን ልናጠናቀቅ ነው። እንደው ጠቅልል አድርገህ አንተ ይሄ ቀረ እችን መልእክት ቆልፌ ልሂድ የምትላትን አጭር ሀሳብ ልስጥህና በእኔ በኩል ደግሞ አንድ የተዘጋጀ ነገር ስላለ ምንድን ነው ልትል ነው፣ ግን የአንተን ጉዳይ ጨርስና ወደ እኔ ጉዳይ እመጣለሁ።
እኔ አሁን በእኔ እድሜ ስትሆን፣ በእኔ ደረጃ ስትሆን ስለ ራስህ ማሰብ ታቆማለህ። ማለት ስለ አንተ ሳይሆን የምታስበው ስለ ህዝብ ነው። የ self actualization የሚባለው አለ አይደለ? ፒራሚዱ እዛ ጋር ስትደርስ እንደው እዛ ጋር ደርሻለሁ ለማለት ሳይሆን እኔ አሁን ሀሳቤ ሀገሬ ነች። ሀገሬ ልቤን የሚሞላው የህዝቤ ጉዳይ ነው። የህዝብ ጉዳይ፣ የሰላም ጉዳይ፣ እንዴት ነው ምን ሆነው የሚል ጉዳይ ነው። እኔ ሀብታም ሆኜ እኔ እንዲህ ሆኖልኝ፣ እንዲህ ተሳክቶልኝ፣ እንደዚህ ሄጄ እንዲህ እንዲህ አልልም። በአሁኑ ሰዓት ለህዝብ ነው እና ሀገራችንን ሰላም እንዲያደርግልን፣ እንድንበለጽግ፣ prosper እንድናረግ፣ ብልጽግና ብዙ ሰው ሀብት ብቻ ይመስለዋል፣ ግን አይደለም። ጤናን ይጨምራል፣ የ mental satisfaction እርካታን ይጨምራል፣ ሰላምን ይጨምራል። እና እንደዛ እንዲያደርግልን ጸሎቴ ነው። እሱን ነው።
ደስ ይላል። ግን እኔ እንደው ከስቱዲዮ ከመግባታችን በፊት አንድ ስልክ ተደወለልኝ በስልኬና የዶክተር ወዳጄነህ ታላቅ እህት ነኝ ሂሩት እባላለሁ የሚል መልእክት መጣለኝና እንደው ወይዘሮ ሂሩትን በስልክ ማስገባት ባልችል እንኳን ሀሳባቸውን ገልጬ ማለፍ ፈለግኩኝ። ወይዘሮ ሂሩት እዛው ባሉበት መቼስ ፕሮግራሙን ይከታተላሉ ብዬ አስባለሁኝ። ወዳጄነህ ብዙ ሰው ይጎተጉተዋል። ውጭ ሀገር ብትሄድ ብትኖር፣ ውጭ ሀገር ብትሰራ በጣም የበለጠ ሀብታም ትሆናለህ፣ ታገኛለህ። ምን ታረጋለህ ሀገር ሲባል ሀገሬን ነው የምወደው፣ ሀገሬን ነው የማስቀድመው። አሁን ባልከው ጉዳይ ላይ ማያያዝ ፈልጌ ነውና ይሄ ትልቅ ጉዳይ ነው። እህትህም በጣም ያዩት ነገር ነውና ወይዘሮ ሂሩት የዶክተር ወዳጄነህ ታላቅ እህት በስልክ ባናገኞትም ሀሳቡን አድርሻለሁኝ። ፕሮግራማችንን ልናጠቃልል ነው። መቼስ ሙዚቃ ስል እንደው ይሄ ደፋር እንዳትለኝ፣ ሙዚቃ ብዙ እንግዶቼን ወይ ምረጡ ወይ ልምረጥ እላለሁ። አንተ ደግሞ እኔ አልመርጥም ብትፈልግ ምረጥ አልከኝ። እኔ ደግሞ ለዚህ ጨዋታችን፣ ለዚህ ለአንተ ማንነት፣ ለአንተ ስብዕና እንደው ጠቅለል ያለውን ጉዳይ ቁጥር አድርጎልን በጥሩ ውል የሚያስርልን አንጋፋው ድምፃዊ ዶክተር ክቡር አርቲስት ጥላሁን ገሰሰ ቆሜ ልመርቅሽ ተቀበይኝማ በጣም የሚገርመኝ መልእክት ነውና እባክህን ተቀበልልኝ፣ ተጋበዝልኝ።
በጣም ስለ ሂሩት አንድ ደቂቃ ልንገርህና ሂሩት መሀረነ እህቴ፣ እሷ ደግሞ በጣም ባለውለታዬ ነች። በስልኩ አስቸገረ እንጂ ብትገባ ደስ ይለኝ ነበርና ዩኒቨርሲቲ ስማር ከ4 ኪሎ እስከ graduation ድረስ ደግሞ ስፖንሰር ያደረገችኝ እሷ ነች። ሙሉን በየወሩ ወጪን መድባ።
እድለኛ ነህ።
ካናዳ ነበር የምትኖረው። የሚያስፈልገኝን ነገር ከአንድ ዘመድ ነበረች ኑባዮ የምትባል፣ ከእሷ ሄደህ ውሰድ ብላ እሷ ትልክላታለች።
ቅብርር ብለህ
ሙሉን ስፖንሰር ያደረገችኝ ሂሩት መሀረነ ነች።
ምስጋናዊ ድረስ ወይዘሮ ሂሩት። መቼስ ብዙ እናት ያለህ ብዙ አባት ያለህ ሰው ነው። ታላላቅ ወንድሞችህ እንደ አባት፣ ታላላቅ እህቶችህ እንደ እናት ናቸው።
ሶፊያ መሀረነ የምትባል ለንደን አለች። ሳራ መሀረነ።
ሶፊያ እህትም ስያሜዋ ሶፊያ የሚባል
እህትም ለንደን ትኖራለች። ማርታ መሀረነ፣ ሳራ መሀረነ አዎ እዚህ ያሉ።
ሁሉም ይድረሳቸው እንግዲያውስ። በጣም ይገርማል። ስለዚህ ፕሮግራማችንን እናጠቃልል ነው። ሂሩት ግን መስመር ላይ ገብታለች እየተባለ ነው። እንደው አይገርምም? እንግዲህ ከሆነልን hello።
Hello፣ አቤት።
መቼስ ወይዘሮ ሂሩት ነሽ ብዬ አስባለሁ።
አዎ ነኝ።
ያው ስለ አንቺ ነው እኮ እያወራን ያለ ነው እና እባክሽን መስመር ላይ ስላገኘንሽ ደስ ብሎኛል። ይኸው በቀጥታ ማግኘት ይቻላል ዶክተርን ወይዘሮ ሂሩት።
እሺ።
ይኸው ቅድም እያነሳን ነበረ በስልክም አሁንም ደግሞ እያወራው ነበረ። በተለይ ዶክተር እንደው እዚህ ኢትዮጵያ ውስጥ ሆነ ምን ታደርጋለህ? ወጣ ብለህ ሰርተህ አትመጣም እንዴ ከኢትዮጵያ ውጪ እዚህ ጊዜን እና እድሜን የምታቃጥለው የሚለው መካሪው በዝቶበት ነበር አይደለ እንዴ?
አዎ በጣም ብዙ ሰው እሱን ነው የሚመክሩት። በጣም ብዙ አድናቂዎች አሉት እና ለምን እዛ ተቀመጠ፣ ለምን አይመጣም፣ ወጥቶ የተሻለ ኑሮ ለምን አይኖርም ይላሉ። ያው ሀገሩን ይወዳል፣ የታወቀ ነው እሱ እና በቃ እንግዲህ ያው
ዶክተር እኮ አሁን ሀብታም ነው አይደል? የሰው ሀብታም እኮ ነው።
እግዚአብሔር ይመስገን በጣም
ከሰው በላይ ምን ሀብት አለ? ከሰው ፍቅር በላይ ምን ሀብት አለ? ወይዘሮ ሂሩት?
ምንም የለም። አዎ ምንም የለም። በጣም ብዙ ተወዳጅ ነው። እንደውም ሲጠፋ የት ጠፋ ይላሉ። በቃ ትንሽ የጠፋ እንደሆነ ወዳጅዬ ነው የምንለው፣ ጓደኞቼም እኔም የምለው ኧረ ጠፋ እንላለን። በቃ ብዙ እያስተማረን ነው ያለው። ግን በመስማት ብቻ ሳይሆን በድርጊት እናርገው እንባባላለን። ሁሉም እርስ በርስ ያው የሱን ከሱ ብዙ እየተማርን ነው ያለው።
ዶክተር ወዳጄነህ ቀደም ሲልም በአየር ላይ ያወራን ነበረ። በተለይ ወይዘሮ ሂሩት ታላቅ እህቴ እንደ እናት ያላትን ደግሞ አካፍላኝ ለግሳኝ ውጤታማ እንደሆን ዛሬ ላለሁበት ማንነት ደግሞ እገዛዋ ከፍ ያለ ስለሆነ ምስጋና ይድረሳት። እኔ ነኝ እንግዲህ ዛሬ እያስተጋባው ያለሁት ወይዘሮ ሂሩት።
እግዚአብሔር ይመስገን እንኳን ለዚህ አበቃው። እሱም በጣም ጥሩ ልጅ ነው። ከልጅነቱ ጀምሮ የተባረከ ልጅ ነው። ጨዋ ልጅ ነው። ክፉ ተናግሮ አያውቅም። ማንበብ ነው። እኔ ጋም ሲመጣ ማንበብ ነው እንጂ ብዙ እንትን የለውም።
ጨዋ ነው በጣም፣ እግዚአብሔር የባረከው ነው። አሁንም ደግሞ እሱ ይጠብቀው።
እናመሰግናለን ወይዘሮ ሂሩት። ምስጋናውን ያው ከወንድሞት ማግኘት ይቻላል። የወንድሞትን ምስጋና በራሱ አንደበት እየተነገረ ነው።
አዎ ሂሩትዬ እንትን እያልኩ ነበረ፣ ዩኒቨርሲቲ ስማር ከመጀመሪያ ዓመት እስከ graduation ስፖንሰሬ ሂሩት መሀረነ ነች እያልኩኝ ነበር።
ይሄ ትልቅ ነገር ነው መቼስ። ብድሩን ይክፈል፣ ብድሩን አስከፍል።
አሜን። ይኸው እያኮራን ነው። እግዚአብሔር አብሮት ይሁን፣ ሁላችንም ይጠብቀን። እንግዲህ ሀገራችንንም እሱንም።
እናመሰግናለን ወይዘሮ ሂሩት።
እሺ፣ አቶ ሰለሞን እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
ሰላም ዋሉ። አሜን።
እሺ፣ ቆሜ ልመርቅሽን ከስር እየሰማን እኛ ምስጋና እናድርግ። የአንጋፋው ድምፃዊ የክቡር ዶክተር አርቲስት ጥላሁን ገሰሰ እምቅ ያለ መልእክት ነውና ዝም ብዬ አሰብኩትና መጣልኝ። ለሀገር፣ ለእናት፣ ለሚስት፣ አሁን ለምትወዳቸው እህቶችህ ቆሜ ልመርቅሽ ተቀበይኝማ እንጋብዘው ብዬ እኔ በራሴ ጉልበት ነው እኮ የመጣሁት።
በጣም ገጣሚው የሚገርም አንድ ቀን ብሔራዊ ቲያትር ይሄንን አነሳሁና ስለዚህ ተናገርኩኝ። ገጣሚው ሂሩት አላምረው የምትባል ወዳጅ አለች እና የእሷ ወንድም ነው።
የአየር ራዲያ አላምረው።
ታውቀዋለህ?
አዎ።
የአየር ራዳ አላምረው እኔ በአካል አላገኘሁትም። ከዛ እሱ እሷ ጋር ደውሎ ዶክተር ወዳጄነህ አንስቶ እንዲህ ያለ ምናምን ብሎ ነገራት።
በነገራችን ላይ የአየር ራዳ አላምረው ይሄ ብቻ አይደለም። በጣም የምንወዳቸውን የነ ኩኩን የነ ሙሉቀንን ስራዎች የሰራ እኮ ገጣሚ ነው። በጣም ተወዳጅ ገጣሚ ነው። እና እሺ እባክህን።
እና እኔ በእውነቱ በጣም በጣም እንባዬን የሚያመጣ ለሀገርም
ከስር ብንሰማው ደስ ይለኝ ነበረ። እሺ።
በጣም በጣም የምደነቅበት ስራ ነው በእውነት በ appreciate የማደርገው ለኢትዮጵያ የተሰጠ ትልቅ ስጦታ ነው ብዬ ነው የማምነው። በጣም።
ስለዚህ ግብዣ የኔ ግብዣ
ያንተ ግብዣ እኔም ይሁን ግድ የለም። ይሄ ለዚህ እኔም እጋብዛለሁ።
ተጋበዙን እንበላ ተመልካቹንና
ለሀገር እኮ ነው ይሄ መዝሙር ነው።
እሺ፣ በጣም አመሰግናለሁ ዶክተር ወዳጄነህ መሐረነ፣ እዚህ ድረስ መጥተህ በጣም የማይሰረዝ ፕሮግራምህን ሰርዘህ እኔንም ተመልካቹንም አርሄቡንም አክብረህ እዚህ ድረስ ስለመጣህ እድሜና ጤና ይስጥልኝ አብዝቶ አሁንም የሰው መውደድ ይጨምርልህ። የኔ ምርቃት ነው።
አሜን።
የሰው መውደድ መቼስ በብር አይገዛም።
እውነት
የሱ ስጦታ ነው አለ ስራ ነው የሚያስወደደህ። ስለዚህ አሁንም ስራ የበለጠ እንዲሰምርልህ እንዲከናወንልህ አብዝቼ እመርቅልሃለሁ፣ መርቅሃለሁ። አመሰግንሃለሁ።
በጣም ነው የማመሰግነው።
እድሜና ጤና ይስጥህ። የተከበራችሁ ተመልካቾቻችን የዛሬው የአርሂቡ ፕሮግራማችን በዚሁ ተጠናቋል። የምንሰናበተው የኔ ግብዣ ነው ብዬ ሳወራ ነበረ። ግብዣ ተወስዶብኛል። የዶክተር ወዳጄነህ መሐረነ ግብዣ ነው። የተወዳጁ ድምፃዊ የክቡር ዶክተር አርቲስት ጥላሁን ገሰሰን ቆሜ ልመርቅሽን እንጋብዛለን። ግብዣው የዶክተር ነው። በዚሁ አብቅተናል ማለት ነው። ሳምንት በሌላ እንግዳ ዳግም እንገናኛለን። ከመላው የስቱዲዮ ባለሙያዎች ጋር የዕለቱ የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ በዚሁ እሰናበታለሁ። ዳይሬክተራችን ሳሙኤል ወልደየስ፣ የስልክ መልእክቶችን የተቀበለው ደግሞ ዳምጠው ጋሻው በዛ፣ እንዲሁም ደግሞ ሲሯሯጡ የነበሩ ይህን ጉዳይ ለማከናወን ይህንን የተሳካ ፕሮግራም ለመስራት የተሯሯጡን የስቱዲዮ ባለሙያዎች በሙሉ ባሉበት ምስጋና ይድረሳቸው። እናመሰግናለን። ሙዚቃው ከፍ ይላል። ሳምንት እንገናኛለን። ሰላም።